Nasiha Islamic Media. Nasiha Islamic Media. Subscribe.
الحمد لله الذي أنزل على عبده الكتاب ولم يجعل له عوجا. الحمد لله حمدا كثيرا طيبا مباركا فيه كما ينبغي لجلاله وعظم سلطانه. اللهم صل وسلم وبارك على سيدنا محمد وعلى آله وأصحابه أجمعين. قال الله تبارك وتعالى في كتابه العظيم بعد نقول بسم الله الرحمن الرحيم: إنما أمرت أن أعبد رب هذه البلدة الذي حرمها وله كل شيء وأمرت أن أكون من المسلمين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته። ይህ ወለሁ ኩሉ ሸይኢን የተሰኘው ፕሮግራማችን ክፍል አንድ ነው። ረመዳን ሙባረክ ብያለሁኝ። አልሐምዱሊላህ ሱመ አልሐምዱሊላህ፣ አላህ እድሜያችንን ባርኮልን ጊዜያችንን ባርኮ እንደገና ለዚህ ታላቅ ወር ለሸህር ረመዳን አድርሶናል። ባለፈው ማለትም አምና ረመዳን ፕሮግራም ላይ ኢነ ማዕየ ረቢ ሱረት ሹዓራ ምዕራፍ 26 ነበር የቀኘ ነው። ኢነ ማዕየ ረቢ በሚለው ፕሮግራም ላይ ዱዓ ላደረጋችሁልኝ፣ መልካም የሆነ comment ለሰጣችሁ ወንድሞች እህቶች ለዱዓችሁ አሚን ያ ረብል ዓለሚን። اللهم تقبل منهم كل صالح دعاهم يا رب العالمين። ሁላችሁንም ዱዓችሁን እንዲቀበላችሁ ዱዓዬም ምኞቴም ነው። ላበረታታችሁኝ ሁሉ ከልብ አመሰግናለሁኝ። እንደገና በአዲስ መንፈስ፣ በአዲስ ኃይል፣ በአዲስ ጉልበት አላህ ጊዜያችንን ባርኮልን ሱረቱ ነምል ምዕራፍ 27ን ለመቃኘት ተገናኝተናል። ይህ ወር የምናደምቀው ቢኢዝኒላሂ ሱብሓነሁ ወተዓላ በሱረቱ ነምል ነው። ሱረቱ ነምል ሱራ ዐዚማ ወጀሚላ ሚን ሱወር ልቁርአን ልከሪም፣ ቁርአን ውስጥ ካሉ one of the powerful, magnificent, beautiful ሱራ መካከል አንዱ ሱረቱ ነምል ናት። ሱረቱ ነምል መግቢያዬ ላይ 91ኛውን አያ ነው የቃኘሁትኝ ወይም የቀራሁትኝ። መልእክተኛው ዓለይሂ ሰላቱ ወሰላም አላህ እንዲሉ ያዘዛቸው ቃል አለ፣ የታዘዙት ቃል አለ። إنما أمرت أن أعبد رب هذه البلدة الذي حرمها፣ ይህችን ከተማ ሰላማዊ ፍጹም ሰላማዊ ያደረጋትን ማለትም መካን፣ የዚህችን ከተማ ጌታ የሆነውን አላህን በብቸኝነት እንድገዛ ታዝዣለሁ በል። وله كل شيء ይላል፣ ሁሉ ነገር የእርሱ ነው። እንግዲህ በዚህ ፕሮግራማችን በዋነኝነት ርዕስ አድርጌ የመረጥኩትኝ وله كل شيء ነው። ሱረቱ ነምል ሙሉውን ነው የምንቃኘው። من البداية إلى النهاية 93 አያቶች አሏት። ሰፊ ሱራ ነው ሱረቱ ነምል። ሙሉን ሱራውን ነው የምንቃኘው። እስከ ዛሬ ድረስ ድፍን ሙሉ ሱራ አስተምሬ አላውቅም። የመጀመሪያ የሱረቱ ነምል ነው የምትሆነው በቪዲዮ ማለት ነው። ቢያንስ እንኳን በዚህ ታላቅ ወር በሸህረ ረመዳን ሱረቱ ነምል ጋር ጥሩ connection፣ ጥሩ ያማረ ግንኙነት እንዲኖረን በሚል وله كل شيء ከሚለው ከ91ኛው ላይ ካለው ኃይለ ቃል በመነሳት ሱረቱ ነምልን ሙሉ ለመቃኘት እንሞክራለን። ስለዚህ የፕሮግራማችን ርዕስ የሚሆነው وله كل شيء ነው። وله كل شيء يعني كل شيء له ነበረ። وله የቀደመው متعلق خبر مقدم ተብሎ ይጠራል በአረበኛ፣ للتخصيص ነው። وله كل شيء ስንል ሁሉ ነገር የእርሱ ብቻና ብቻ ነው ማለት ነው። ስለዚህ ርዕሳችን ሁሉ ነገር የእርሱ ነው። በዚህ ታላቅ ወር ውስጥ የምንረዳው ነገር፣ በውስጣችን በልባችን የምናስቀምጠው ከሱረቱ ነምል ሁሉ ነገር የአላህ ነው። ሁሉ ነገር የኛ የሆነ አንዳችሁ ምንም ነገር የለንም። አለን ከተባለ ያለን ምንም ነው። We have nothing. The only thing that we have is nothing. ያለን ነገር ቢኖር ምንም ነው። ሁሉ ነገር የእርሱ የሆነውን ጌታ አላህን በሱረቱ ነምል ላይ በርካታ ትምህርቶች ያስተምረናል። ሁሉ የእርሱ የሆነው ጌታ መልካም የሆነውን ነገር ሁሉ እንዲሰጠን ዱዓችን ነው። وله كل شيء፣ ሁሉ ነገር የእርሱ ነው ይለናል ሱረቱ ነምል። ስለዚህ ከ91ኛው አያ ኃይለ ቃል በመነሳት ሱረቱ ነምልን እንቃኛለን። ሱረቱ ነምል ውስጥ وله كل شيء የሚለውን በሙሳ ታሪክ ውስጥ፣ በሱለይማን ዓለይሂ ሰላም ታሪክ ውስጥ፣ በሳሌሕ ታሪክ ውስጥ፣ በሉጥ ታሪክ ውስጥ፣ በስተመጨረሻ ባሉ የሱረቱ ነምል አያቶች ውስጥ በደንብ የሚገለጥ ይሆናል። ከኛ ህይወት ጋርም አስተሳስረን ሁሉ ነገር የእርሱ ከሆነው ከጌታ ከአላህ ጋር ያማረ ትስስር ኖሮን መልካም ሁሉ በበረካ እንዲሰጠን ዱዓ እናደርጋለን ኢንሻአላህ። ሱረቱ ነምል لها مقاصد عظيمة وجميلة፣ በጣም ውብ የሆነ መቃስድ አላት። የሱራዋ ዋና ግብ ተልእኮ ሶስት ነገሮች ላይ ነው። ሶስት ነገሮች ላይ ታውጠነጥናለች። የመጀመሪያው the foundation of ኢማን የምንለው የኢማን መሰረትን በልቦናችን ውስጥ ትዘራለች። ሱረቱ ነምልን በመንፈሳዊነት መልኩ ወይም on spirituality በመንፈሳዊነት ስሜት ውስጥ ሆኖ connect ያደረገ፣ ከራሱ ጋር ያስተሳሰረ ፍጹም የኢማን ስሜት ይሰማዋል። ያማረ የሆነ የኢማን ስሜት ያላት ድንቅ ሱራ ናት። ስለዚህ መቃስድ ሱራዋ ኢማንን ترسخ الإيمان في قلوب المؤمنين፣ በአማኞች ልቦና ውስጥ ኢማንን የምትዘራ ናት። ይሄ መጀመሪያው። ሁለተኛ ሱረቱ ነምል በዋነኝነት ከምታውጠነጥነው ከምትዳስሰው አጀንዳ የአላህን አንድነትና ብቸኝነት ነው። ተውሂድ፣ የአላህ አንድነትና ብቸኝነት ነው። ለዛ ነው ርዕሳችን وله كل شيء፣ ሁሉ ነገር ያለው እርሱ ነው። ሁሉ ነገር ያለው እርሱ፣ ብቸኛ ተመላኪም እርሱ ብቻና ብቻ ነው። وله ما في السماوات وما في الأرض፣ በሰማይ በምድር ያለው ሁሉ ነገር የእርሱ ስለሆነ ብቸኛ አንድ ኢላህ ያለው አላህ ነው የሚለው ላይ በጣም አጽንኦት ሰጥታ ታስተምራለች። ሱረቱ ነምል የአላህን አንድነት ከምታብራራበት መንገድ መካከል ገና ሱረቱ ነምል ሲጀምር 9ኛውን አያ ካያችሁት አላህ ራሱን ለሙሳ ያስተዋውቃል። ሲያስተዋውቀው يا موسى إنه أنا الله العزيز الحكيم ይላል። أنا الله العزيز الحكيم إنه إن شأنه إنه ضمير ተብሎ ይጠራል። يا موسى إنه ضمير الشأن ተብሎ ይጠራል። አላህ ራሱን በማላቅ ነው። أنا الله العزيز الحكيم፣ ዓዚዝ የሆንኩኝ ሐኪም የሆንኩኝ አላህ እኔ ነኝ በማለት አንድነቱን ለሙሳ ያስተዋውቀዋል። ገና من البداية ማለት ነው። በተለይ ሱረቱ ነምል so beautifully በጣም በሚያምር ሁኔታ መጨረሻዎቹ አያቶቹን ብንመለከት በተለይ ከ59ኛው አያ ጀምሮ የአላህን አንድነትና ብቸኝነት ውብ በሆነ መንገድ سؤال تقريري توبيخي ተብሎ ይጠራል። Rhetorical በሆነ መንገድ አላህ ጥያቄ እያነሳ ስለ አንድነቱ ያብራራል። ለምሳሌ قل الحمد لله وسلام على عباده الذين اصطفى آلله خير أما يشركون أمن خلق السماوات والأرض وأنزل لكم من السماء ماء فأنبتنا به حدائق ذات بهجة ما كان لكم أن تنبتوا شجرها أإله مع الله ከአላህ ጋር ሌላ አምላክ አለን? أإله مع الله ከአላህ ጋር ሌላ አምላክ አለን? أإله مع الله ከአላህ ጋር ሌላ አምላክ አለን እያለ አምስት ጊዜ ውብ በሆነ መንገድ حجة عقلية፣ دلالة عقلية፣ በጣም ልብንም አእምሮንም ሊያናግር በሚችል መልኩ يخاطب العقل والقلب፣ ልብንና intellect ን አቅልን በሚያናግር መንገድ አላህ አንድነትና ብቸኝነቱን ያሳምነናል። ሱረቱ ነምል ከ59 እስከ 65 ላይ ያሉ አያቶች ማለት ነው። أمن جعل الأرض قرارا وجعل خلالها أنهارا وجعل رواسي وجعل بين البحرين حاجزا أإله مع الله بل أكثرهم لا يعلمون أمن يجيب المضطر إذا دعاه ويكشف السوء ويجعلكم خلفاء الأرض أإله مع الله قليلا ما تذكرون እያለ ሱረቱ ነምል ላይ እስከ 65ኛው አያ አላህ የትኛውም ሱራ ላይ የማይገኝ አጠያየቅ፣ የትኛውም ሱራ ላይ የማይገኝ አቀራረብ አንድነቱን ተውሂድን በደንብ አድርጎ ያጸዳል። يرسخ يعني إيمان بالله سبحانه وتعالى في قلوب المؤمنين بطريقة عظيمة وجميلة፣ ውብ በሆነ መንገድ የአላህን አንድነት አማኞች በልቦናቸው ሰርጾ እንዲገባ ያስተምራል። ሁለተኛው መቃስድ። ሶስተኛው መቃስድ الإيمان باليوم الآخر ነው። الإيمان بيوم البعث፣ ዳግም መቀስቀስ አለ፣ የትንሣኤ ቀን አለ የሚለውን አጽንኦት ሰጥታ ሱረቱ ነምል ታስተምራለች። ገና ስትጀምር ሱረቱ ነምል አይታችሁ ከሆነ ሶስተኛውን አያ ተመልከቱት። الذين يقيمون الصلاة፣ ሰላትን established የሚያደርጉ፣ ويؤتون الزكاة፣ ዘካን የሚሰጡ፣ وهم بالآخرة هم يوقنون፣ በአኺራ ጉዳይ ላይ ያምናሉ አይደለም የሚለው፣ يوقنون absolute conviction አላቸው። أيقن يوقن في اللغة العربية ከኢማን ይበልጣል። آمن يؤمن ኢማን ነው። ግን أيقن يوقن የቂን ስንል ግን absolutely convinced መሆን ማለት ነው። በቃ በልቦና ማረጋገጥ ነው። በአኺራ ጉዳይ ላይ وهم بالآخرة هم يوقنون። من هؤلاء يا رب العالمين؟ المؤمنون።
الذين يقيمون الصلاة ويؤتون الزكاة ሙእሚኖች ናቸው። ሰላትን ቀጥ አድርገው የሚሰግዱ እንዲሁም ደግሞ ዘካን የሚሰጡ በአኺራ ጉዳይ ላይ የጸና የሆነ ኢማን እምነት አላቸው። ይቀጥልና إن الذين لا يؤمنون بالآخرة እነዛ በአኺራ ጉዳይ በአኺራ የማያምኑ زينا لهم أعمالهم فهم يعمهون ለእነሱ መልካም ስራቸው ተውቦላቸዋል፣ ልቦናቸው የታወረ ነው። አምስተኛው አያ ይቀጥላል። أولئك الذين لهم سوء العذاب وهم في الآخرة هم الأخسرون። በአኺራ የማያምን የከሰረ ማለት እሱ ነው ይላል። Even ከቁጥር 3 ጀምሮ እስከ 5 ያሉ አያቶችን ብናያቸው ሶስት ጊዜ ስለምን ተጠቅሷል? ስለ አኺራ። እደግመዋለሁ። الذين يقيمون الصلاة ويؤتون الزكاة وهم بالآخرة هم يوقنون። አኺራ አንድ። ሁለተኛ إن الذين لا يؤمنون بالآخرة زينا لهم أعمالهم فهم يعمهون። ሶስተኛ أولئك الذين لهم سوء العذاب وهم في الآخرة هم الأخسرون። አያችሁ። ስለዚህ يوم البعث አለ፣ ዳግም መቀስቀስ አለ። بل ادارك علمهم في الآخرة ይላል። Step by step የአኺራ እውቀት ወደ እነሱ እየመጣ ነው ይላል። 66ኛው አያ ይመስለኛል። ስለዚህ ስለ በስተመጨረሻ አያቶች ላይ ደግሞ ሱረቱ ነምል በደንብ አድርጋ يوم البعث ምን ይመስላል የሚለውን ዳግም መቀስቀስን ታስቃኘናለች። So በእነዚህ ሶስት መሰረታዊ ነጥብ ላይ ትሽከረከራለች። አንደኛ ترسخ الإيمان في قلوب المؤمنين የእምነት መሰረቶችን በአማኞች ልቦና ስር ታስቀምጣለች። ሁለተኛ الإيمان بالله سبحانه وتعالى وحدانية ربنا جل وعلا የጌታችንን አሐዳዊነትና ብቸኝነት ውብ በሆነ መንገድ ታስተምራለች። ሶስተኛ ደግሞ በአኼራ ማመንን الإيمان باليوم الآخر ን በደንብ ታስተምራለች። ሱራ መሰረታዊ የምታውጠነጥንባቸው አጀንዳዎች እነዚህ ናቸው። መልካም። ሱረቱ ነምል structure አላት፣ ተክለ ቅርጽ አላት። ተክለ ቅርጿ በጣም ነው የሚያምረው። ያማረ የሆነ شخصية አላት፣ ያማረ የሆነ አቀራረብ አላት። ተክለ ቅርጿን አሳያችኋለሁ። ሱረቱ ነምል ከቁጥር 1 እስከ 6 ያሉ አያቶች ديباجة الخطبة ናቸው። It's an introduction to this beautiful surah፣ ለዚህ ውብ ለሆነው ሱራ መግቢያ ነው። كأنه يعني مقدمة للسورة ልትሉት ትችላላችሁ። ديباجة الخطبة ይሉታል ሙፈሲሮች። Introduction ነው። አይታችሁ ከሆነ መጽሐፍ የሚጽፉ ሰዎች writers፣ መጽሐፍ ደራሲያን ወደ ምዕራፍ 1 ምዕራፍ 2 አጀንዳ ከመግባታቸው በፊት መግቢያ አላቸው። ቁርአን መግቢያ አለው። እስቲ መግቢያውን እንቅራው። بسم الله الرحمن الرحيم። طس تلك آيات القرآن وكتاب مبين هدى وبشرى للمؤمنين الذين يقيمون الصلاة ويؤتون الزكاة وهم بالآخرة هم يوقنون إن الذين لا يؤمنون بالآخرة زينا لهم أعمالهم فهم يعمهون أولئك الذين لهم سوء العذاب وهم في الآخرة هم الأخسرون وإنك لتلقى القرآن من لدن حكيم عليم። ስድስት አያቶች። እነዚህ ስድስት አያቶች የሱራው ديباجة الخطبة ናቸው። እነዚህ ስድስት አያቶች የሚያወሩት ስለምንድን ነው ከተባለ አንደኛ ስለ ቁርአን፣ ሁለተኛ ስለ አኺራ፣ ሶስተኛ ነብዩ عليه الصلاة والسلام ወደ እሳቸው ዘንዳ ወህይ እንደወረደ፣ ሶስት አጀንዳ ላይ ያውጠነጥናል ማለት ነው። ይሄ የመጀመሪያው structure ነው። ሁለተኛው structure የሚሆነው ከቁጥር 7 በኋላ እስከ 14ኛው አያ፣ ከ7 እስከ 14 ውብ በሆነ መንገድ የሙሳ عليه السلام ቅሳ ይነገራል። የሙሳ the story of Musa፣ የሙሳ ታሪክ ይወሳል። እንግዲህ ከዚህ በፊት የሙሳን ታሪክ አይተናል ሱረቱ ሹዓራ ላይ إن معي ربي በሚለው ፕሮግራማችን ላይ። እዚህ ሱረቱ ነምል ላይ ግን የሚገርም የሆነ ከሌሎች ሱራ በተለየ መንገድ የሙሳን ታሪክ ነው የሚያቀርብልን አላህ። በእያንዳንዱ ሱራ ውስጥ የሚቀርቡ ቂሳዎች ወይም ቀሰሶች፣ ታሪኮች يخادمون يخدمون جو السورة፣ የሱራውን ዋና ማዕከላዊ አስተምህሮት ይካድማሉ። ቁርአን ውስጥ የብዙዎቻችሁ ጥያቄ እንደሆነ አስባለሁ። ሙሳ ብዙ ቦታ ተጠቅሷል። ለምንድን ነው አንድ ጊዜ ተሰብስቦ የሙሳ ታሪክ በቁርአን ውስጥ ያልተቀመጠው? የሙሳ ታሪክ ወይም የሌሎቹም ነቢያቶች ታሪኮች፣ መልእክተኞች ታሪኮቻቸው ቁርአን ውስጥ የተበታተነው እያንዳንዱ ሱራ ውስጥ ያሉ ታሪኮች ሱራውን ሊካድሙ ነው የመጡት። የሱራውን አጀንዳ ሊካድሙ ነው የመጡት። ለምሳሌ ሱረቱ ሹዓራ ላይ ያለው የሙሳ ታሪክ የሱረቱ ሹዓራን ጀው ሱራውን ሊካድም ነው የመጣው። ሱረቱ ነምል ደግሞ የተለየች ናት ከሱረቱ ሹዓራ። ስለዚህ የሱረቱ ነምልን ሐሳብ ሊካድም ነው የመጣው የሙሳ عليه السلام ታሪክ። يقول الله تبارك وتعالى: إذ قال موسى لأهله إني آنست نارا سآتيكم منها بخبر أو آتيكم بشهاب قبس لعلكم تصطلون فلما جاءها نودي أن بورك من في النار نودي أن بورك من في النار ومن حولها وسبحان الله رب العالمين يا موسى إنه أنا الله العزيز الحكيم እያለ እስከ 14ኛው አያ ድረስ وجحدوا بها واستيقنتها أنفسهم ظلما وعلوا فانظر كيف كان عاقبة المفسدين ይላል። So ከ7 እስከ 14 ያለው የሙሳ ዓለይሂ ሰላም ታሪክ ነው። ግን የሙሳ ዓለይሂ ሰላም ታሪክ ምንድን ነው ሀሳቡ ከተባለ በጥቅሉ በአንድ ቃል እገልጸዋለሁ። ከ7 እስከ 14 ያለው የሙሳ ዓለይሂ ሰላም ታሪክ እዚህ ቦታ ላይ በዋነኝነት የሚያውጠነጥነው how did Musa receive revelation፣ ሙሳ መለኮታዊ መገለጥ የወረደለት እንዴት ነው? ለምሳሌ ሱረቱል ቀሰስ ብትሄዱ ሱረቱል ቀሰስ ከቁጥር 7 ጀምሮ وأوحينا إلى أم موسى أن أرضعيه فإذا خفت عليه فألقيه في اليم ولا تخافي ولا تحزني إنا رادوه إليك وجاعلوه من المرسلين እያለ ገና ولادة موسى عليه السلام የሙሳ ከመወለዱ ጀምሮ በሙሳ እናት ቤት ውስጥ የነበረውን ክስተት ውብ በሆነ መንገድ ነው የሚያስቃኘን። ሙሳ እንዴት የፊርዓውን ቤተሰቦች እንዳገኙ فالتقطه آل فرعون ليكون لهم عدوا وحزنا ይላል። So ሱረቱል ቀሰስ ላይ ስንመጣ የሙሳ ከውልደቱ ጀምሮ ነው የሚተርክልን። ሱረቱ ነምል ላይ ስንመጣ ግን ውልደት የለም፣ ጋብቻ የለም። የሚያሳየው ምንድነው? How did Musa receive revelation፣ ሙሳ እንዴት ነው መለኮታዊ መገለጥ ወደሱ የወረደው? አላህን እንዴት ነው ያናገረው? ለምንድን ነው በዚህ ሱራ ላይ አላህን እንዴት እንዳናገረ መለኮታዊ መገለጥ እንዴት እንደወረደለት የሚያወራልን ለምንድን ነው? ዛሬ አልመልሰውም። ቦታ ላይ ስደርስ ግን ኢንሻአላህ አብራራለሁ። ቦታው ላይ ስንደርስ እናብራራለን። ይሄ ሁለተኛው structure ነው። ሶስተኛው ከቁጥር 15 ተነስቶ እስከ 44ኛው አያ ድረስ ውብ የሆነ ታሪክ ይተርክልናል አላህ። مملكة سليمان عليه السلام፣ the kingdom of Sulaiman፣ የሱለይማንን ታላቅ ንግስናን አላህ ያወሳል። ሲጀምር ስለ አባቱ አውስቶ ይጀምራል። ምክንያቱም አባትና ልጅን መለያየት አይቻልም። ዳውድ ባለበት ሱለይማን አለ፣ ሱለይማን ባለበት ዳውድ አለ። ስለዚህ ለሱለይማን ቅሳ ታሪክ አላህ የአባቱን ዳውድን ማውሳት ተምሂድ ያደርገዋል። እንዲህ ይላል አላህ 15ኛው አያ ላይ፣ بسم الله الرحمن الرحيم ولقد آتينا داود وسليمان علما፣ ለዳውድና ለሱለይማን እውቀትን ሰጠናቸው። وقالا ሁለቱም እንዲህ አሉ፣ الحمد لله الذي فضلنا على كثير من عباده المؤمنين፣ ከአብዛኞቹ ባሮቹ እኛን የመረጠን ጌታ ምስጋና ይገባ ብሎ ጌታን አመሰገኑ ይላል። ከዛ በኋላ ስለ ሱለይማን አላህ وورث سليمان داود وقال يا أيها الناس علمنا منطق الطير وأوتينا من كل شيء إن هذا لهو الفضل المبين وحشر لسليمان جنوده من الجن والإنس والطير فهم يوزعون እያለ በሚያምር ሁኔታ የመምለከት ሱሌማን የሱሌማን ንግስና ምን ይመስል ነበረ የሚለውን ከ15 እስከ 44ኛው ድረስ ያሉ አያቶች በደንብ ያብራራሉ። ውብ በሆነ መንገድ ነው ያቀረበው አላህ። የሱሌማን ዓለይሂ ሰላም ታሪክ ቁርአን ውስጥ ሱረቱ ሰበ ምዕራፍ 34 ላይ፣ ሱረቱል ሷድ ምዕራፍ 38 ላይ፣ እንዲሁም ሱረቱል ነምል ምዕራፍ 27 ላይ፣ ሱረቱል በቀራ ምዕራፍ 2 ቁጥር 102 ላይ واتبعوا ما تتلو الشياطين على ملك سليمان وما كفر سليمان ولكن الشياطين كفروا እያለ ይቀጥላል። ሱረቱል በቀራ ላይ ያለው ውብ አያ። ለማንኛውም ሱረቱ ነምል ከሌሎች ሱራዎች ስለ ሱሌማን የተወራው in detail ነው፣ በጣም በጥልቀት ነው፣ ውብ በሆነ አቀራረብ ነው። በሱሌማን ታሪክ ውስጥ ንግስና ምንድን ነው? ስልጣን ምንድን ነው? Political power ጥቅሙ ምንድን ነው? በምድር ላይ authority ግብና ዓላማው ምንድን ነው መሆን መቻል ያለበት የመሳሰሉ ነገሮችን በደንብ አንስተን የምንወያይበት ነው። ለማስታወስ ያህል የመጀመሪያው ከቁጥር 1 እስከ 6 introduction መግቢያ ነው። ከቁጥር 7 እስከ 14 ሙሳ ታሪክ ነው። ከቁጥር 15 ተነስቶ እስከ 44ኛው አያ ድረስ ያለው ደግሞ የመምለከት ሱሌማንን የሚያስቃኘን። ከዛ በኋላ ከ45 እስከ 53ኛው አያ ከ45ኛው አያ ጀምሮ እስከ 53ኛው ያለው አያ ስለ ሷሊህ ነው። እንግዲህ ሱረቱ ነምል አራት ውብ ታሪኮችን ይዛለች። ያው በደንብ ታሪክን በደንብ ነው የምንማረው። ሶስተኛው የያዘችው ታሪክ የሷሊህን ታሪክ ነው። የህዝቦቹን የሰሙድን ታሪክ ነው። ሲጀምር ولقد أرسلنا إلى ثمود أخاهم صالحا أن اعبدوا الله فإذا هم فريقان يختصمون قال يا قوم لم تستعجلون بالسيئة قبل الحسنة لولا تستغفرون الله لعلكم ترحمون قالوا طيرنا بك وبمن معك قال طائركم عند الله بل أنتم قوم تفتنون እያለ እስከ 53ኛው ድረስ የሳሌሕ። By the way፣ እዚህ ቦታ ላይ ሱረቱ ነምል ላይ ስለ ሳሌሕ የሚያወራው አላህ በሌሎች ሱራ ላይ አልተወራም። ስለ ሳሌሕ ሱረቱ ሸምስ አውርታለች፣ ሱረቱ ሁድ፣ ሱረቱ ሹዓራ፣ በርካታ ቦታ ላይ የሰሙድ ህዝቦች ታሪክ ተወስቷል። ሱረቱ ነምል ላይ ግን የትም ቦታ ላይ የማይገኝ very unique የሆነ approach ባለው መንገድ ያቀርብልናል። በቦታው ላይ ስንደርስ እናያለን ኢንሻአላህ። እሺ፣ introduction፣ ሙሳ፣ ሱለይማን፣ የሰሙድ ህዝቦች። አራተኛው قوم لوط፣ ስለ ሉጥ ታሪክ፣ the story of ሉጥ፣ የሉጥ ታሪክን ታስቃኘናለች። የሉጥ ታሪክ የሚጀምረው ከቁጥር 54 ጀምሮ ነው። ከቁጥር 54 እስከ 58 ያሉት አያቶች የሉጥን ታሪክ ያስቃኘናል። بسم الله الرحمن الرحيم። ولوطا إذ قال لقومه أتأتون الفاحشة وأنتم تبصرون أئنكم لتأتون الرجال شهوة من دون النساء بل أنتم قوم تجهلون እያለ የሉጥን ታሪክ ያስቃኘናል። ከዛ 58ኛው አያ ላይ የሉጥ ታሪክ ያበቃል። وأمطرنا عليهم مطرا فساء مطر المنذرين ይልና ያበቃል። ከ59 ጀምሮ ያለው አያ እስከ 64 ድረስ፣ ከ59 እስከ 64 ያለው የአላህን አንድነት፣ الإيمان برب العالمين፣ በ رب العالمين ማመንን፣ ኢማን በአላህ ሊኖረን የሚገባው ኢማንን፣ አላህ ማን እንደሆነ ታስተዋውቀናለች። بسم الله الرحمن الرحيم። قل الحمد لله وسلام على عباده الذين اصطفى الله خير عما يشركون أمن خلق السماوات والأرض وأنزل لكم من السماء ماء فأنبتنا به حدائق ذات بهجة ما كان لكم أن تنبتوا شجرها أإله مع الله። መግቢያዬ ላይ ሱረቱ ነምል ከምታውጠነጠንባቸው አጀንዳዎች መካከል አንዱ በአላህ ማመን ነው ብዬ ይህንን አያ በደንብ ለማንበብ ሞክሬያለሁ። እስከ 64ኛው አያ ድረስ፣ ማለትም أمن يبدأ الخلق ثم يعيده ومن يرزقكم من السماء والأرض أإله مع الله قل هاتوا برهانكم إن كنتم صادقين። ከአላህ ውጭ የሚመለክ አምላክ አለ ካላችሁ ማስረጃችሁን አምጡ ይላል። እስልምና ያኔ يؤمن بالحجة بسلطان مبين፣ ግልጽ በሆነ ማስረጃ የሚያምን ዲን ነው። هاتوا برهانكم إن كنتم صادقين፣ እውነተኛ ከሆናችሁ ማስረጃችሁን አምጡ ይላል ማለት። So ከ59 እስከ 64 ያለው የአላህን አንድነትና ብቸኝነት ነው የሚያስቃኘው። ከ65ኛው አያ ጀምሮ እስከ 93 ድረስ ያሉ አያቶች፣ ከ65 እስከ 93 ያሉ አያቶች የሱራው ማጠቃለያ ሐሳብ የሚገለጽበት ነው። The conclusion of the surah የምንለው የሱራው ማጠቃለያ መዝጊያ ነው። ከ65 ጀምሮ እስከ 93 ያሉ ታዲያ አያቶች ማጠቃለያ ናቸው ከተባለ በምን ጉዳይ ላይ ያውጠነጥናሉ ከተባለ በሶስት። ያው እንግዲህ ሱራው ሙሉ ካጠናነው እንዳይቀር በደንብ አድርገን ድቅቅ አድርገን እናጥናው በሚል ነው። ቢያንስ structure ኡን በደንብ ከገባን ተክለ ቅርጹ ሱራውን በቀላሉ ለመረዳት ያገለግለናል ብዬ ስለማስብ ነው። ብዙ ወንድሞች እህቶች ደግሞ ቁርአን ይዛችሁ እንደምትከታተሉ ተስፋ ስለማደርግ ነው። ከ65 እስከ 93 ያሉ አያቶች በሶስት አጀንዳ ላይ ይሽከረከራሉ። አንደኛ የሚሽከረከሩበት አጀንዳ ስለ አኺራ ነው። ስለ አኺራ ያወራሉ። በርካታ አያቶች ከዚህ በኋላ ስለ አኺራ ያሉ። ለምሳሌ 65ኛው አያ بل ادارك علمهم في الآخرة بل هم في شك منها بل هم منها عمون እያለ ስለ አኺራ ያወራል። የአኺራ እውቀት step by step ወደ ሰዎች እየመጣ ነው ይላል። ዛሬ ስለ አኺራ የማያውቅ ሰው የለም። Step by step ሁላችንም ስለ አኺራ የሆነ ግንዛቤ እያደገን ነው እየመጣው ማለት ነው። ከአምና ዘንድሮ እንዲህ እያለ እውቀታችን ይጨምራል። ስለ አኺራ ያወራል። ሁለተኛ ስለ ቁርአን ያወራል። ከዚህ በኋላ የሚመጡ አያቶች ስለ ቁርአን፣ ለምሳሌ 76ኛውን አያ ብናየው إن هذا القرآن፣ ይህ ቁርአን يقص على بني إسرائيل፣ ስለ በኒ እስራኤሎች በርካታ ታሪኮችን ያወሳል ይላል። وإنه لهدى ورحمة للمؤمنين፣ ለሙእሚኖች ሁዳና ረሕመት ነው ይላል። So ስለ ቁርአን ይወራል። ሶስተኛና የመጨረሻ የሚወራው አጀንዳ ምንድን ነው? አላህ ነብዩ ዓለይሂ ሰላቱ ወሰላምን ያናግራቸዋል። ልክ መግቢያ ላይ إنما أمرت أن أعبد رب هذه البلدة الذي حرمها وله كل شيء እንዳልነው ማለት ነው። وأمرت أن أكون من المسلمين وأن أتلو القرآن፣ ቁርአን እንድቀራ ታዝዣለሁ፣ ሙስሊም እንድሆን ታዝዣለሁ፣ የዚህችን ሰላም የሰፈነባትን ከተማ የመካን ጌታ እንድገዛ ታዝዣለሁ። አላህ ተልቂን ያደርጋቸዋል። ነቢ ሰለላሁ ዐለይሂ ወሰለም እንዲሉ የሚያዛቸው ነገሮች አሉ። So ሶስቱ ሐሳቦች በአኼራ፣ በቁርአንና ነብዩን ማናገር ላይ ሱራ ያጠቃልላል ማለት ነው። ሱረቱ ነምል structure ሯ ተክለ ቅርጿ ይህንን ይመስላል። ኢንሻአላህ በሚቀጥለው ክፍል 2 ላይ ስንመጣ ከቁጥር 1 ጀምረን ሱረቱ ነምልን ማብራራት እንጀምራለን። Hopefully ውስብስብ እንዳላደረኩት ተስፋ አደርጋለሁ። በድጋሚ አላህ ቁርአን ትምህርታችንን ይባርክልን።
በዚህ ሱረቱ ነምል ሁላችንንም ይባርክ። الحمد لله الذي أنزل على عبده الكتاب ولم يجعل له عوجا. الحمد لله حمدا كثيرا طيبا مباركا فيه كما ينبغي لجلاله وأعظم سلطانه. اللهم صل وسلم وبارك على سيدنا وحبيبنا محمد صلوات ربي وتسليماته عليه. قال الله أصدق القائلين في كتابه العظيم بعد أن أقول بسم الله الرحمن الرحيم. طاسين تلك آيات القرآن وكتاب مبين هدى وبشرى للمؤمنين الذين يقيمون الصلاة ويؤتون الزكاة وهم بالآخرة هم يوقنون. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. آمين يا رب العالمين. السلام عليكم ورحمة الله وبركاته. هذه برنامجكم وله كل شيء ሁሉ ነገር የእርሱ ብቻ ነው ይላል ርዕሳችን። ክፍል ሁለትን ለመቃኘት ተገናኝተናል። ሱረቱ ነምልን ነው እየቃኘን ያለ ነው። ሱረቱ ነምል የጉንዳኒቱ ምዕራፍ ትባላለች። ቁርአን ውስጥ አይታችሁ ከሆነ በእንስሳ የተሰየሙ ብዙ ሱራዎች አሉ። ሱረቱል በቀራ በላም ነው የተሰየመችው። ሱረቱል ነሕል ምዕራፍ 16 በንብ ነው። ሱረቱ ነምል ምዕራፍ 27 በጉንዳን ነው። ሱረቱል አንከቡት ምዕራፍ 29 በሸረሪት ነው። እያንዳንዱ ቁርአን ውስጥ ሱረቱ ነምል፣ ሱረቱል አንከቡት፣ ሱረቱል በቀራ እያንዳንዱ ሱራ የተሰየመበት ስያሜ ከጀርባው ጥበብ አለ። ይህንን ጥበብ ደግሞ የጉንዳኒቷ ምዕራፍ የተባለችው ሱራ ሱረቱ ነምል ላይ ውብ በሆነ መንገድ ነው ማሳያችሁ፣ ግን ዛሬ አይደለም። ተሽዊቅ ነው፣ ልብ ማንጠልጠል እንለዋለን። ተሽዊቅ ነው የምናደርጋችሁ፣ ዛሬ አልናገርም። ሱረቱ ነምል 17ኛው አያ ላይ ስንመጣ ሱለይማንና ወታደሮቹ حتى إذا أتوا على واد النمل قالت نملة يا أيها النمل ادخلوا مساكنكم لا يحطمنكم سليمان وجنوده وهم لا يشعرون። ሱረቱ ነምል የተባለችው አንዱ እዚህ ላይ ነምል የሚል ስላለ ነው። ግን ነምል የሚለው ቃል ብቻ ስለተገኘ ነው ወይ ሱረቱ ነምል የተባለው? አይደለም። There is a deep wisdom behind it። ከጀርባው ጥልቅ የሆነ ጥበብ ነው ያለው። ወንድሞች እህቶች፣ አንዳንዶችን ይገርመኛል። ቁርአንን ሳያውቁ የሚተቹ ሰዎች አሉ። እንደ ትንሽ እውቀት እንኳን ኖሯቸው ቢሆን እሺ፣ intellectual የሆነ question ቢሆን፣ ምሁራዊ የሆነ ጥያቄ ቢሆን ያስኬዳል ትላለህ። ግን የላም ምዕራፍ አለ ብሎ ከት ብሎ የሚስቅ አለ። ሙስሊም ያልሆነ ጠብዓን ማለት ነው። ሱረቱ ነምል የጉንዳኒቷ ምዕራፍ እንዴት የጉንዳን ምዕራፍ ይባላል ብሎ ሰቅሰቅ ብሎ ከፍቶት የሚያለቅስም አለ። ግን ሆዱንም ቆረጠው ራሱንም አመመው። እያንዳንዱ ግን ቁርአን ውስጥ ሱረቱ ነምል፣ ሱረቱል አንከቡት ጥበብ አለው። ለምሳሌ ሱረቱ ነምል ሱረቱ ነምል የተባለችበት ምክንያት ጉንዳን ከሰው ጋር ጥብቅ የሆነ ትስስር ስላላትና ሰዎች ሙእሚኖች ከሱረቱ ነምል ማለትም ከነምል ከጉንዳን መውሰድ የሚገባን ብዙ ጥበብ ስላለ ነው። ይህ ጥበብ ምንድን ነው? ዛሬ አልናገርም። ሊኩል ሸይን ዐንደሁ ወቅት፣ ያኒ ለሁሉ ነገር ጊዜ አለው። ጊዜው ላይ ስንደርስ በደንብ እናብራራለን። እኛ ግን ዛሬ ከመጀመሪያው አያ እንጀምራለን። ቢስሚላህ ራህማን ራሂም ጣሲን። እንግዲህ ጣሲን ሶስት ሱራዎች አሉ። ሱረቱ ሹዓራ፣ ሱረቱ ነምል፣ ሱረቱል ቀሰስ። እነዚህ ሶስት ሱራዎች ቡድን ናቸው፣ እንደ አንድ ቡድን ናቸው። ሱረቱ ሹዓራ ስትጀምር ቢስሚላህ ራህማን ራሂም ጣሲን ሚም ነው የሚለው። ጣሲን ሚም تلك آيات الكتاب المبين لعلك باخع نفسك ألا يكونوا مؤمنين። ሱረቱ ነምል ስትጀምር ጣሲን፣ ሱረቱል ቀሰስ ጣሲን ሚም تلك آيات الكتاب المبين። ሶስቱ ሱራዎች ጣሲሚም፣ ጣሲን፣ ጣሲሚም ነው የሚሉት። ሶስቱ አንድ ቡድን ናቸው። ሶስቱም ሱራዎች መጀመሪያቸው ስለ ቁርአን ያወራል፣ መጨረሻቸውም ስለ ቁርአን ያወራል። ለዛ ነው ሱረቱ ሹዓራን ብትከፍቱ፣ ሱረቱ ሹዓራ ማለት ያኒ ከሱረቱ ነምል በፊት ያለችው ሱራ ከቁጥር 92 ጀምሮ ስለ ቁርአን ያወራል። አላህ በጣም ረጅም አያ ነው ስለ ቁርአን የሚያወራው። ባልተረጉምላችሁም ዝም ብዬ ብቻ አነብላችኋለሁ። ቢስሚላህ ራህማን ራሂም وإنه لتنزيل رب العالمين نزل به الروح الأمين على قلبك لتكون من المنذرين بلسان عربي مبين وإنه لفي زبر الأولين أولم يكن لهم آية أن يعلمه علماء بني إسرائيل ولو نزلناه على بعض الأعجمين فقرأه عليهم ما كانوا به مؤمنين كذلك سلكناه في قلوب المجرمين لا يؤمنون به حتى يروا العذاب الأليم فيأتيهم بغتة وهم لا يشعرون እያለ ስለ ቁርአን ይሁሉ የሚያወራው። በቃ ባጭሩ ቁርአን በጅብሪል ዓለይሂ ሰላም አማካኝነት በነብዩ ልቦና እንዳረፈ፣ በአረበኛ ቋንቋ እንደወረደ፣ ከዓለማቱ ከጌታ ከአላህ ዘንድ እንደመጣ ያወራል። የሚገርመው ሱረቱ ሹዓራ ስትከፍቱት 210ኛው አያ እስከ 212ኛው ስለ ቁርአን ነው የሚያወራው። وما تنزلت به الشياطين፣ ቁርአንን ሸያጢን አላወረዱትም። وما ينبغي لهم አይገባቸውም። وما يستطيعون አይችሉትም አስለን ሲጀመር ሸያጢኖች። إنهم عن السمع لمعزولون። ይህ ሁሉ ስለ ቁርአን ነው። ሱረቱ ሹዓራ። تأتي سورة النمل بعدها تتحدث من البداية عن القرآن الكريم. هذه الوجه الارتباط عظيمة وجميلة. በአማረ መንገድ ሱረቱ ነምልና ሱረቱ ሹዓራ የሚተሳሰሩት በዚህ መንገድ። ሱረቱ ሹዓራ ስለ ቁርአን አውርታለች። Okay፣ የቁርአን ግቡ ምንድን ነው? Okay ገብቶኛል። እሺ ሸያጢን አላወረደውም፣ አይገባቸውም። Okay good፣ ከአላህ ዘንድ ነው የወረደው። Okay መልካም። ግን ምንድን ነው what ቁርአን የሚጫወተው ሚና ምንድን ነው? ሱረቱ ነምል ትቀበልና طس تلك آيات القرآن وكتاب مبين by the way هدى وبشرى للمؤمنين። ቁርአን የሚጫወተው ሚና ሁዳና ቡሽራ ነው። ለማ? للمؤمنين ለአማኞች። አያችሁ፣ ሱረቱ ነምል ስትጨርስ ስለምን ታወራለች? ስለ ቁርአን። وأن أتلو القرآن ቁርአንን እንድቀራ ታዝዣለሁ ይላሉ ነቢ ስ ሰለም። ሁለተኛ وأن أتلو القرآن ቁርአንን እንድከተል ታዝዣለሁ። እኛ የታዘዝነው ቁርአን እንድንቀራ ነው። እኛ ቁርአንን እንድንከተል ነው የታዘዝነው። ዓለምን ሁሉ የምናይበት መነጽር ቁርአን እንዲሆን ነው ቁርአን ያዘዘን። ዓለምን የምናየው የሚታየውንም የማይታየውንም ዓለም የምንረዳው በቁርአን መነጽር ነው። በቁርአን መነጽር ዓለምን የምንረዳ ሁላችንንም አላህ ያደርገን። ለማንኛውም ሱረቱ ነምል ስትጀምር ስለ ቁርአን ነው፣ ስትጨርስም ስለ ቁርአን ነው። ሱረቱ ነምልና ሱረቱ ሹዓራም ሱረቱ ሹዓራ ስትጨርስ ስለ ቁርአን ነው፣ ነምል ስትጀምር ስለ ቁርአን ነው። በነገራችን ላይ ለምንድን ነው አብዛኛው የቁርአን ሱራ ሲጀምር ስለ ቁርአን ነው የሚያወራው? ألف لام ميم ذلك الكتاب لا ريب فيه هدى للمتقين ሱረቱል በቀራ። ሱረቱ ካፍ الحمد لله الذي أنزل على عبده الكتاب። ሱረቱ ያሲን يس والقرآن الكريم። طه ما أنزلنا عليك القرآن لتشقى። قاف والقرآن المجيد። صاد والقرآن ذي الذكر። እንቴ تنزيل الكتاب من الله العزيز الحكيم። حم تنزيل الكتاب من الله العزيز العليم። ሱረቱ ጋፊር፣ ሱረቱ ዙመር፣ ሱረቱ ሷድ፣ ሱረቱ ቃፍ። አሁን በሙሉ የጠቀስኳቸው ሱራዎች አብዛኛው ሱራ ሲጀምር ስለምንድን ነው የሚያወራው? ስለ ቁርአን ነው የሚያወራው። ለምን? أعجبني أحد المفسرين قال يعني كلام جميل፣ በጣም ውብ የሆነ ምላሽ ሲሰጥ አስተዋልኩኝ። አንድ ሙፈሲር ምን ይላሉ? ቁርአን አብዛኛው መክፈቻውን በቁርአን ያደረገው አብዛኛው ሱራ ላይ لأنه لا يوجد الحياة بدون قرآن። الله أكبر። ያለ ቁርአን ህይወት ስለሌለ ነው አብዛኛው ሱራ በቁርአን የጀመረው ይላል። ሱብሃነላህ። ደግሞ لا يوجد الحياة أصلا بدون القرآن الكريم። ቁርአን የሌለበት ህይወት ህይወት አይደለም፣ አካል ነው የሚንቀሳቀሰው። ያለ ቁርአን ህይወት ስለሌለ አብዛኛው ሱራ ሲጀምር ስለ ቁርአን በማውራት ነው የሚጀምረው። ሐሚም ቤተሰቦችን ተመልከቱ። ሰባቱም ሱራዎች ስለ ቁርአን ነው። ሱረቱ ዙመር ስለ ቁርአን ነው። ሷድ ስለ ቁርአን ነው። ያሲን ስለ ቁርአን ነው። ጣሃ ስለ ቁርአን ነው። ቃፍ ስለ ቁርአን ነው። ያ አላህ፣ በቀራ ስለ ቁርአን ነው። ካፍ ስለ ቁርአን ነው። ለዛ ነው እኮ እኛ ከቁርአን ውጭ ህይወት ስለሌለ ነው ይህንን ሱራ ዛሬ እየተነጋገርን ያለ ነው። አላህ በቁርአን ህይወታችንን ይባርክልን። ሱረቱ ነምልም ስትጀምር ስለ ቁርአን ነው የምትጀምረው። ጣሲን حروف المقطعة በአጽሮት ከሚጻፉ ፊደሎች ነው። ትክክለኛ ትርጓሜውን አላህ ነው የሚያውቀው። ለእኛ ግን የምንማረው ጣሲን ሲለን አላህ ራሳችሁን ዝቅ አድርጉ እያለ ነው። ትክክለኛ ጣሲን የሚለውን ትክክለኛ definition ኑን እንኳን ትርጉሙ ማወቅ አትችሉም እናንተ። ከጀርባ የምንማረው ትምህርት ምንድን ነው? ጥበቡ ራሳችንን humble እንድናደርግ ነው፣ ዝቅ እንድናደርግ ነው። የቁርአን ከፋቲሃ በኋላ ቀጥሎ ያለው የቁርአን ትምህርት ምን እንደሆነ ታውቃላችሁ? Egoistical personality ያችንን እንድንቀብረው ነው የሚያዘን። ኩራት ያለበትን ስሜት ስብዕናችንን እንድንቀብረው ነው። አሊፍ ላም ሚም ይላል። ذلك الكتاب لا ريب فيه። ቁርአን ለምንድን ነው በቀራ ላይ አሊፍ ላም ሚም ብሎ የጀመረው? ወደዚህ ቁርአን ስንመጣ የመጀመሪያው መረዳት ያለብን ነገር እኛ አላዋቂዎች ነን።
በዱንያው ዓለም ፕሮፌሰር ልንሆን እንችላለን። በዱንያው ዓለም ዶክተር ልንሆን እንችላለን። ኢንጂነር ልንሆን እንችላለን። አርኪቴክት ልንሆን እንችላለን። ካሜራማን ልንሆን እንችላለን። የሚዲያ ሰው ልንሆን እንችላለን። ጋዜጠኛ ልንሆን እንችላለን። መሪዎች ልንሆን እንችላለን። ፖለቲከኛ ልንሆን እንችላለን። ያ በዱንያው ዓለም ነው። ወደ ቁርአን ግን ስንመጣ we have to be very humble፣ በጣም ራሳችንን ዝቅ ልናደርግ ይገባል። ይህ የከላሙላህ ነው። ወከሊመቱላህ ሂየ ልዑልያ ይላል ሱረቱ ተውባ ምዕራፍ 9 ላይ። የአላህ ቃል ታላቅ ነው። ተራሮች የማይችሉት ቃል ነው። እኛ ስብዕናችንን አፍርሶ የሚገነባ ቃል ነው። ስለዚህ ለጌታ ቃል ራሳችንን ዝቅ ማድረግ አለብን እና ገና ስንመጣ የምነገረን አላህ በነገራችን ላይ the first Quranic orientation that you're gonna have፣ የመጀመሪያው የቁርአን የሚኖራችሁ orientation ምንድን ነው? አንቱም ላ ተዕለሙነ ሸይአ፣ ምንም የምታውቁት ነገር የለም። ወላሁ አኽረጀኩም ሚን ቡጡኒ ኡመሃቲኩም ላ ተዕለሙነ ሸይአ ይላል ሱረቱ ነምል ላይ። አላህ ከእናታችሁ ማህፀን ከእናታችሁ ሆድ አወጣችሁ፣ ላ ተዕለሙነ ሸይአ፣ ምንም የምታውቁት ነገር አልነበረም ይላል። ወጀዐለ ለኩም ሰምዐ ወልአብሳረ ወልአፍኢዳ ለዐለኩም ተሽኩሩን። ከዛ አላህ ለእናንተ መስሚያን ጆሮ አደረገላችሁ፣ ምክንያቱም ነገርን የምትረዱት በጆሮ ነው። መስማያ አይንን አደረገላችሁ፣ ምክንያቱም ነገርን የምታውቁት የምትረዱት በማየት ነው። ማስተዋያ ደግሞ ልቦናን አደረገላችሁ። ይሄ ሁሉ የተደረገው ግቡና ዓላማ ሽኩር ነው ይላል። Spirituality መንፈሳዊነት ልቄት ላይ መስጋኝ ባሪያ እንድትሆኑ ነው ይላል። አያችሁ፣ ምንም የምናውቀው ነገር የለም። በአላህ ቃል ፊት ራሳችንን የተዋረድን ዝቅ ያደረግን መሆን አለብን። ጣሲን የሚለውን ትርጉሙን እንኳን በጥቂቱ ማወቅ አንችልም። ለዛ ነው እኮ መላእክቶቹ ሱረቱ በቀራ ቁጥር 30 ላይ لا علم لنا إلا ما علمتنا إنك أنت العليم الحكيم አሉ። 32 ላይ፣ በቀራ 32 ላይ አንተ ጌታችን አንተ ካሳወቀን እውቀት ውጭ ምንም የምናውቀው ነገር የለም አሉ መላእክቶች። يا رب العالمين لا علم لنا إلا ما علمتنا اللهم علمنا بما ينفعنا وانفعنا بما علمتنا يا رب العالمين። እናውቀው ነገር የለም እኛ ጃሂሎች ነን። ያ ረቢ ባወቅነው ነገር ተጠቃሚዎች አድርገን የማናውቀውንም ነገር አላህ ያሳውቀን፣ የእውቀትን ጥበብ አላህ ይስጠን። ስለዚህ ጣሲን ትክክለኛውን ትርጉሙን አላህ ነው የሚያውቀው። እኛ ግን የምንረዳው ራሳችሁን ዝቅ አድርጉ የሚል ትምህርት አለው። تلك آيات እነዚህ እኮ አያቶች ይላል። እነዚህ አያቶች የትኞቹ አያቶች? تلك آيات تلك إشارة تلك آيات እነዚህ አያቶች ማለት ሱረቱል ሹዓራ ላይ ያሉ አያቶች በአጠቃላይ፣ ከዛ በፊትም ያሉ አያቶች በአጠቃላይ፣ تلك آيات አሁን የሚነበብላችሁ በአጠቃላይ تلك آيات القرآن وكتاب مبين ነው ይላል። ቁርአን ነው። እናም በሌላ አባባል ቁርአን ነው ማለት وكتاب مبين ነው፣ ግልጽ ከሆነው ኪታብ ነው። ቆይ እነዚህ አያቶች የሚነበቡት አያቶች ጣሲን ሊሆን ይችላል፣ ወይም ደግሞ ገልጭ ለምሳሌ إنه وإنه لتنزيل رب العالمين نزل به الروح الأمين على قلبك لتكون من المنذرين ለምሳሌ ከ192 ጀምሮ የሱረቱን ሹዓራ ቀራውኝ። አሁን እነዚህ አሁን የቀራሁት تلك آيات القرآن وكتاب مبين ናቸው። ሌሎቹም በአጠቃላይ እንደዚሁ ምን ማለት ነው? ቁርአን ነው ይላል። እነዚህ አያቶች ቁርአን ናቸው። ቁርአን ምን ማለት ነው? By the way ቁርአን ማለት قرأ يقرأ قرآنا فهو قارئ፣ ሰርፉ እንደዛ ነው የሚመጣው። ቃሪዕ اسم فاعل ተብሎ ይጠራል። ያለማቋረጥ ቁርአን የሚቀራ ሰው ቃሪዕ ይባላል። ቁርአን ማለት شيء يقرأ ማለት ነው። مصدر علم منقول የሚባል ነገር አለ በአረበኛ። Anyways ቁርአን ማለት شيء يقرأ ማለት ነው። የሚቀራ የሚነበብ ነገር ማለት ነው። ቁርአን በብዛት የሚነበብ ነገር ስለሆነ ስሙ ቁርአን ተብሎ ተጠራ። ምክንያቱም لا يوجد مثل القرآن الكريم እንደ ቁርአን የሚነበብ መጽሐፍ ዓለም ላይ የለም። Specially በረመዳን ወቅት የተለየ ነው። በሌሎችም ወቅት ልክ እንደዚሁ ቁርአን በጣም ይነበባል። በተለያዩ ዓለም፣ በተለያየ ቤት፣ በተለያዩ መስጂድ ባለንበት ቦታ ነው ቁርአን እናነባለን። ስለዚህ ቁርአን የሚቀራ ነገር ስለሆነ ቁርአን ተባለ። وكتاب مبين ዋው አይ እንደማለት ማለትም وكتاب مبين ኪታብ ነው አለ። ኪታብ شيء يكتب كتب يكتب كتابا فهو كاتب ኪታብ مصدر ነው። ምን ማለት ነው? ኪታብ ማለት شيء يكتب ማለት ነው። بالغلبة ማንኛውም መጽሐፍ ኪታብ ይባላል። ግን ቁርአን بالغلبة በጣም ኪታብ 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 ከመባሉ የተነሳ في عقل المسلمين ونفوس المسلمين الكتاب هو المعروف هو القرآن الكريم። በጣም ኪታብ የሚለው ስም ቁርአን ተደጋግሞ ስለያዘ በሙስሊሞች አእምሮና በሙስሊሞች ልቦና ውስጥ ኪታብ ከተባለ ወዲያውኑ ትዝ የሚለው ምንድን ነው? ቁርአን። ኪታብ እኮ እንዲህ ይላል ስንል ቁርአኑ እንዲህ ይላል ማለታችን ነው። ተግባብተናል። So እነዚህ አያቶች በአጠቃላይ ቁርአን ናቸው፣ ማለትም የሚነበቡ ናቸው። እነዚህ የሚነበቡ ቁርአን ደግሞ ከየት ነው? وكتاب مبين ነው፣ ከመጽሐፉ ነው። አሁን ሙቢን ነው የቀረኝ። ሙቢን ላብራራ። ሙቢን ማለት أبان يبين في اللغة العربية ሙቢን ደስ የሚል ቃል ነው። ሙቢን ማለት የመጀመሪያው اسم فاعل ሆኖ ሲመጣ ሙቢን اسم فاعل ሆኖ ሲመጣ ሙቢን ማለት it clarifies things ማለት ነው። ነገርን የሚያብራራ መጽሐፍ ሙቢን ነው። ነገሮችን ሁሉ ያብራራል። ለዛ ነው ቁርአን ስለ ሁሉ ነገር يتحدث عن كل شيء። ቁርአን ተፍሲል ነው፣ ሁሉ ነገር ያብራራል። وتفصيل لكل شيء ነው፣ ለሁሉ ነገር መሰረታዊ ማብራሪያ የሚሰጥ መጽሐፍ ነው። ስለዚህ ቁርአን ሙቢን ነው ስንል ቁርአን ነገርን የሚያብራራ ነው ማለት ነው። ቁርአን ሙቢን ነው ስንል ሁለተኛ ነገር ደግሞ እራሱ የተብራራ የሆነ መጽሐፍ ነው ማለት ነው። ስለዚህ ቁርአን ሙቢን ነው ስንል፣ ኪታብ ሙቢን ነው ስንል ለራሱ ተብራርቶ ለሌሎች የሚያብራራ መጽሐፍ ማለት ነው። ለራሱ ግልጽ ሆኖ ለሌሎች ነገርን ግልጽ የሚያደርግ ማለት ነው። አንዳንድ ጊዜ ዳዋዎቻችንን አይታችሁ ከሆነ ይህን የመሰለ ኪታብ ሙቢን የሆነ መጽሐፍ ይዘን ዳዋችን ግን ሙቢን አይደለም። Clarify የሆነ intellectual አይደለም። አእምሮን የሚያናገር አይደለም። ግልጽነት ይጎለዋል። በደንብ አይብራራም። ድፍን ድፍን ያለ ነው። አጀንዳውም የተወሳሰበ ነው። ስለ ሰደቃ አጀንዳ ተጀምሮ ከ30 ደቂቃ በኋላ ስለ በድር ጦርነት እየተወራ ነው። ቆይ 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 ቆይ፣ እንዴት ብዬ ነው በድር ጦርነት ውስጥ የገባሁትኝ? አይታወቅም። ሙቢን አይደለም። በአንድ በ30 ደቂቃ ዳዋ ውስጥ 100 ነገር ይነገራል። ከዛም የቱንም መያዝ አትችልም። ቁርአን ግን እንደዛ አይደለም። ከቁርአን መውሰድ ያለብን ባህሪ ኑሯችንም ንግግራችንም ሙቢን መሆን አለበት። በቃ ውስብስብ ማድረግ የለብንም። ለምንድን ነው ንግግር ውስብስብ የምናደርገው? በአላህ ቀለል አድርገን እንዲህ ነው እንዲህ ነው ብለን ማስረዳት፣ በቃ ሙቢን ማድረግ ነው። Clarify ማድረግ ነው። ከቁርአን ይህንን ባህሪ መውሰድ ነው። ለዳዋ ብቻ አይደለም፣ ለማንኛውም ህይወታችን እንቅስቃሴ ውስጥ ስንናገር ሙቢን የሆነ ንግግር መናገር ነው ያለብን። እስልምናንም ወክለው የሚናገሩ ወንድሞች እህቶች ሙቢን የሆነ ንግግር የሚችሉ መሆን መቻል አለባቸው። ንግግራቸው clarify የሚያደርግ፣ ስለ እስልምና በደንብ ማብራራት የሚችል፣ ስለ ሙስሊሞች መብት በደንብ clarify ማድረግ የሚችል፣ ስለ ሙስሊሙ ጉዳይ በደንብ clarify ማድረግ የሚችል፣ ማብራራት የሚችል፣ ሙቢን የሆነ ንግግር መናገር የሚችል ሰው ነው እድል መሰጠት ያለበት። طس تلك آيات القرآن وكتاب مبين። يا ربي አላህ ግልጽ የሆነ የመናገርን ጥበብ ለሁላችንም ይስጠን። ህይወታችንንም አላህ ሙቢን ያደርገው። ኪታቡን ሙቢን ያደረገው ጌታ ምስጋና ይገባ። እንደው ይህ ኪታብ ሙቢን ባይሆን ኖሮ ምንድን ነበር የሚወጣ? አይ በቃ አንዳንድ ነገር አይገባቸውም ከመጽሐፉ ብንባል ምንድን ነው የምንኖረው? ከባድ ነበር። ግን አላህ ኪታቡን ሙቢን አድርጎታል። ሙፈሰል የሆነ ኪታብ ነው። ታዲያ ይሄ ሙቢን የሆነ ኪታብ ሁለተኛው አያ ላይ هدى وبشرى للمؤمنين ይላል። ይገርማል። ሁደን ሁደን መስደር ነው። ሃዳ ሁደን መስደር ነው። ምን ማለት ነው? መሆን የነበረበት ሃዲየን ነበር። ሃዲየን ሲሆን መሪ ነው። هاديا للمؤمنين ለአማኞች መሪ ነው። ማ ቁርአን ማ كتاب مبين። Okay ግን ሃዲየን አይደለም የሚለው። ሃዲየን اسم فاعل ተብሎ ይጠራል። ያለማቋረጥ መንገድ የሚመራ ማለት ነው። ሃዲየን በሚለው ቦታ ላይ ያለ ያስገባው ሁደን ነው። መስደሩን ያስገባው፣ ዋና ቃሉን ያስገባው للمبالغة hyperbolized form ሲያደርገው ነው። ቁርአን هو الهدى በቃ ቁርአን ማለት ሁዳ ነው። እሱ ራሱ ሁዳ ምንድን ነው ተብሎ ከተፈለገ ቁርአን ነው። Guidance ምንድን ነው፣ መመራት ምንድን ነው ተብሎ ከተፈለገ ቁርአን ነው። በቃ ቁርአን ነው ራሱ የሚመጣው የነበረው። አተመልከቱ። ትንሽ አረበኛ ቋንቋ የምታውቁ ወንድሞች እህቶች፣ ሃዲየን اسم فاعل ነበር። ቁርአን ሃዲየን ነው፣ ግን عبر عن الاسم فاعل بالمصدر يفيد المبالغة كما يقول النحاة። የአረበኛ ቋንቋ grammarian እንደሚናገሩት ሁደን የተደረገበት ምክንያት للمبالغة ነው፣ ከፍ ለማድረግ ነው። كأنه لا يوجد الهدى من دون القرآن الكريم ከቁርአን ውጭ ሌላ ሁዳ የለም ብሎ እንደሚናገረው። ሱብሃነላህ ያ አላህ፣ የሚገርም እኮ ኪታብ ነው የሰጠን። ማንኛውም አስተምህሮት፣ ማንኛውም መጽሐፍ ብታነቡ፣ የፖለቲካ መጽሐፍ ሊሆን ይችላል፣ የሶሺዮሎጂ መጽሐፍ ሊሆን ይችላል፣ ሳይኮሎጂ መጽሐፍ ሊሆን ይችላል። ማንኛውንም መጽሐፍ ብታነቡ እውቀት ታገኛላችሁ።
ይህ እውቀት motivational የሆነ knowledge ነው፣ አነቃቂ የሆነ እውቀት ነው። ስለ ፖለቲካ አነቃቂ የሆነ እውቀት፣ ስለ ማህበራዊ ህይወት አነቃቂ የሆነ እውቀት፣ ስለ ልጅ ስነ ልቦና አነቃቂ የሆነ ህይወት ምንድን ነው እውቀት ይሰጣል። በራሱ ግን ያ መጽሐፍ ሁዳ መሆን አይችልም፣ መንገድ መሆን አይችልም። ይቅርታ፣ በራሱ መለኮታዊ ምንድን ምሪት መሆን አይችልም። ቁርአን ሁዳ ነው ስንል ቁርአን አፍርሶ የሚገነባ መጽሐፍ ነው። ምንድን ነው የሚያፈርሰው? ማንነታችንን፣ የትላንት የቆሸሸ ማንነታችንን ያፈርሰውና አዲስ ማንነት ገንብቶ ይሰጠናል። እኛነታችንን ይቀይረዋል። ስብዕናችንን ይለውጠዋል። Completely different person ያደርገናል። ሰሃቦቹ እኮ የሆኑት እንደዛ ነው። ከዋክብት የሆኑት እኮ ለዛ ነው። ተግባብተናል። እስከ ዛሬ ስማቸው የሚወሳው ለዛ ነው። ቁርአን የሰራቸው። ስለዚህ ቁርአንን ማዕከላዊ ያላደረገ አስተምህሮ motivational ይሆናል፣ አነቃቂ ይሆናል። ዱንያ ላይም እንጀራ ይበላበታል፣ ዳቦ ይበላበታል። ያ እውቀት ግን absolute ሁዳ ግን መሆን አይችልም። ለሁዳም ድልድይ ሊሆን ይችላል፣ bridge ይሆናል። ለምሳሌ አረበኛ ቋንቋ የሚያውቅ ሰው፣ አረበኛ ቋንቋ 4 ዓመት በዲግሪ የተማረ ሰው ይህ እውቀት ከቁርአን ጋር ካላስጠጋው በአረበኛ ቋንቋ እያስተማረ ብቻ ገንዘብ ያገኛል፣ ይበላል፣ ይጠጣል። ግን አረበኛ ቋንቋውን لخدمة القرآن ከተጠቀመበት፣ ቁርአንን ለመካደም ከተጠቀመበት ግን ሁዳ ይሆነዋል፣ ultimate guidance ይሆነዋል። ስለዚህ ልጆቻችንን ማስተማር ያለብን መጀመሪያ ቁርአን፣ ወጣቶቻችን የእውቀት ማዕከል ማድረግ ያለባቸው ቁርአንን ነው። ሌሎች ነገሮችን ጃኒብ አድርገን ማንበብ እንችላለን። ማንኛውንም መጽሐፍ ማንበብ እንችላለን፣ ለእኛ የሚጠቅመንን ነገር። መረሳት የሌለበት ግን እኛን ህይወታችንን የሚቀይረው የሚለውጠው ቁርአን ነው፣ ሁደን ነው። ወቡሽራ ሊልሙእሚኒን ለአማኞች ሁደን ነው፣ ቡሽራ ነው ይላል። ቡሽራ መልካም ዜና የሚሰጥ ማለት ነው። በጀነት የሚያበስር፣ በመግፊራ የሚያበስር፣ በአጅር የሚያበስር ነው። ወለሁም አጅሩን ዐዚም ወለሁም አጅሩን ከቢር إن الذين يخشون ربهم بالغيب لهم مغفرة وأجر كبير። አያችሁ ቡሽራ ይሰጣል። ሁደን ወቡሽራ ሊልሙእሚኒን ነው። ጥያቄ አለኝ። ታዲያ ቁርአን ሁዳነቱ ለሙእሚኖች ብቻ ነው እንዴ? አይደለም፣ አይደለም። ቁርአን ሁዳነቱ ለሰው ዘር ሁሉ ነው፣ ለጅኖች ሁሉ ነው ሁዳነቱ። ለምሳሌ ሱረቱ በቀራ ስለ ረመዳን ሲያወራ ምዕራፍ 2 ቁጥር 185 ላይ ሸህሩ ረመዳን الذي أنزل فيه القرآن፣ ቁርአን የወረደበት ወር ነው ረመዳን ወር። أنزل فيه القرآن هدى للناس ነው የሚለው፣ ለሰው ልጆች ሁሉ ሁዳ ነው ይላል ቁርአን። ወሩም ሁዳ ነው፣ ቁርአንም ሁዳ ነው። ለሰው ልጆች هدى للناس ዘር፣ ቀለም፣ ቋንቋ፣ ጾታ፣ ማንነት፣ ሃይማኖት ሳይለይ ለሰው ሁሉ ምንድነው ሁዳ ነው። ለሰው ሁሉ ሁዳነቱና ለሙእሚን ሁዳነቱ ይለያያል። ሙእሚን ቁርአንን ተቀብሎ የቁርአንን ህይወት መኖር ሲጀምር نور على نور ነው። በሁዳ ላይ ሁዳ ነው፣ በብርሃን ላይ ብርሃን ነው እየጨመረ የሚሄደው። ለዛ ነው اهدنا الصراط المستقيم ስንል ሁዳ መንገዱ ሁሌ አዲስ ነው። ሁዳ መንገዱ ሁሌ ውብ ነው። ሁዳ መንገዱ ሁሌ ከፍ ያለ ነው። የሁዳ ጥግ የለውም። የሁዳ ምን የለውም? ጥግ የለውም። መጨረሻ የለውም። በስንት መከራ ሁዳን ጨረስኩኝ አልሐምዱሊላህ ረብል ዓለሚን ተገላገልኩ የሚል ሰው አለ? የለም። ሁዳ የስተሚር ተግባብተናል። ሁዳ ሊልሙእሚኒን ነው። ለሙእሚኖች የሚሰጠው ሁዳ የተለየ ነው። ለሰው ልጆች ሁሉ የሚሰጠው ሁዳ የተለየ ሙተቂን አለ፣ ሁዳ ሊልሙተቂን አለ። ሊኩል ዋሂድን ለሁሉም ቁርአን ምንድነው? ሁዳ ነው። እነዚህ ሙእሚኖች እነማን ናቸው? ያው አሁን ብዙ ጊዜ እኛ የምናስበው በቃ ሙእሚን ሲባል የምናስበው ሀሳብ አለ። ሙእሚን አላህ ነው። ሙእሚን ማን እንደሆነ አላህ ነው የሚነግረን። ሙእሚን ማለት ይላል አላህ አለዚነ ዩቂሙነ ሰላ ይላል። የመጀመሪያ quality ያቸው ሙእሚኖች ዩቂሙነ ሰላ፣ አለዚነ የሚለው ሲፋ ነው። የሙእሚኖችን ሲፋ እያብራራ ነው። اسم موصول الذين يقيمون الصلاة أقام يقيم ተመልከቱ፣ يصلون الذين يصلون الصلاة አላለም። እነዛ ሰላት የሚሰግዱ ናቸው አላለም። لا الذين يقيمون الصلاة ما هو الفرق بينهم በሁለቱ ያለው ልዩነት ምንድን ነው? يصلون الصلاة ሰላትን ይሰግዳሉ ማለት ነው። يقيمون الصلاة ግን ማለት ሰላትን የህይወታቸው አንድ አካል ያደርጋሉ። ለምሳሌ መብላትና መጠጣት የህይወታችን አንድ አካል እንደሆነ ሁሉ ሰላት አንድ አካላቸው ነው። እነዚህ አማኞች الذين يقيمون الصلاة ويؤتون الزكاة ዘካንም ይሰጣሉ። وهم بالآخرة እነዚህ አማኞች እኮ በአኺራ ጉዳይ ላይ هم እነሱ እኮ ናቸው يوقنون absolute وجاء الحمد لله حمدا كثيرا طيبا مباركا فيه كما ينبغي لجلاله وعظم سلطانه. اللهم صل وسلم وبارك على سيدنا وحبيبنا محمد صلوات ربي وتسليماته عليه. يقول الله تبارك وتعالى في كتابه العظيم بعد أن يقول بسم الله الرحمن الرحيم: طاسين تلك آيات القرآن وكتاب مبين هدى وبشرى للمؤمنين الذين يقيمون الصلاة ويؤتون الزكاة وهم بالآخرة هم يوقنون. اللهم اجعلنا من المؤمنين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. السلام عليكم ورحمة الله وبركاته. وله كل شيء ሁሉ ነገር የእርሱ ነው የተሰኘው ፕሮግራማችን ክፍል 3 ነው። ሱረቱ ነምል ምዕራፍ 27ን እየቃኘን እንገኛለን። ባለፈው ፕሮግራም ላይ ማለትም ክፍል 2 ላይ الذين يقيمون الصلاة ويؤتون الزكاة وهم بالآخرة هم يوقنون የሚለው ላይ ነበር ያቆምነው። እንግዲህ እውነተኛ አማኞች ሙእሚኖችን ባህሪያቸውን ሲገልጽ አላህ الذين يقيمون الصلاة ሰላትን established የሚያደርጉ ነው፣ የህይወታቸው አንድ አካል የሚያደርጉ ነው። ሰላት በሙእሚን ህይወት ውስጥ ትልቅ ቦታ ያላት ነገር ናት። የኛ ህይወት ሰላት ነው። የኛ ኢማን መገለጫ ሰላት ነው። አምስት ወቅት ሰላት የምንሰግደው ሰላት የኛ እድሜ አምስት ወቅት ሰላት ነው። ያ ነው ህይወታችን። ከፈጅር በኋላ ከፈጅር በፊት፣ ከመግሪብ በኋላ ከመግሪብ በፊት፣ ከኢሻ በኋላ ከኢሻ በፊት፣ ከዙሁር በኋላ ከዙሁር በፊት የሚባል ህይወት ነው ያለን። አላሁ ተባረከ ወተዓላ ሙሳን ባናገረው ጊዜ ሱረቱ ጣሃ ምዕራፍ 20 ላይ በቁጥር 14 ላይ በህይወቱ priority ሊሰጠው የሚገባ ነገር፣ በህይወቱ ቅድሚያ ሊሰጠው የሚገባው ነገር ሰላት መሆኑን አስተምሮታል። ሱረቱ ጣሃ ምዕራፍ 20 ቁጥር 14 ላይ إنني أنا الله እኔ አላህ እባላለሁኝ፣ لا إله إلا أنا ከእኔ በስተቀር በእውነት የሚመለክ አምላክ የለም፣ فاعبدني እኔን ተገዛኝ፣ وأقم الصلاة لذكري እኔን ለማስታወስ ደግሞ ሰላትን established አድርግ፣ በህይወት ውስጥ የህይወትህ አንድ አካል አድርገው ሰላትን ብሎ አላህ ለሙሳ ዓለይሂ ሰላም የመጀመሪያ የሰጠው revelation ሰላትን established እንዲያደርግ ነው። ለምን? ሰላት በሙእሚን ህይወት ውስጥ ትልቅ mechanism ማን ነው? ትልቅ የለውጥ mechanism ስለሆነ። ሱረቱል አዕላ ላይ አይታችሁ ከሆነ قد أفلح من تزكى ይላል አላህ። ራሱን ነፍሱን ኮትኩቶ ከኃጢአት የሚያጸዳ ሰው እሱ ስኬታማ ሆኗል ይልና ሰው እንዴት ነው ስኬታማ የሚሆነው? ተዝኪያ የሚኖረው እንዴት ነው? Purification የሚኖረው እንዴት ነው? ቅድስና፣ ንጽህና፣ ለአላህ ራስን መቀደስን፣ ማጽዳትን፣ ከወንጀል መራቅን፣ በኢማን መኖርን እንድንሆን የሚያደርገን mechanism ኡ ምንድነው? ሁለት mechanism ይሰጣል ሱረቱል አዕላ ላይ። وذكر اسم ربه فصلى ይላል። وذكر اسم ربه የጌታውን ስም ያለማቋረጥ የሚያወሳ ሱብሃነላህ ወልሐምዱሊላህ ወላ ኢላሃ ኢለላህ ወላሁ አክበር ወላ ሐውለ ወላ ቁወተ ኢላ ቢላሂል ዐዚም እያለ የጌታውን ስም وذكر اسم ربه فصلى ለጌታው እየሰገደ ነው ይላል። እና አላህ ሰላታችንን ይባርክልን። አላህ የሰላት ሰው ያደርግን። በሰላት ውስጥ ረፍትን አላህ ይስጠን። الذين يقيمون الصلاة እውነተኛ አማኞች ሰላትን established የሚያደርጉ ናቸው። ለዛ ነው ሱረቱል ሙእሚኑን ላይ قد أفلح المؤمنون الذين هم في صلاتهم خاشعون ይላል። የሙእሚን የመጀመሪያውን ባህሪ በሰላት ውስጥ ኹሹዕ እንዳላቸው ይናገራል። اللهم ارزقنا الخشوع في صلاتنا وفي كل حياتنا آمين يا رب العالمين። الذين يقيمون الصلاة ويؤتون الزكاة ዘካን የሚሰጡ ናቸው። وهم بالآخرة هم يوقنون አሁን በአኺራ ጉዳይ ላይ absolute conviction አላቸው፣ የቂን አላቸው የሚለው ላይ ግን ትኩረት ሰጥቶታል አላህ። ለምን? ሱረቱ ነምል ከሶስቱ መሰረታዊ መቃስድ idea ዎቿ መቃስዶቿ መካከል ግቦቿ መካከል ሶስተኛው الإيمان بيوم الآخرة ነው ብለናል። በአኺራ ማመንን በሙእሚኖች ልቦና ስር ታሰርጻለች። እነዚህ አማኞችን አላህ ሲገልጻቸው وهم بالآخرة هم يوقنون እነሱ ናቸው በአኺራ ጉዳይ ላይ የቂን ያላቸው ብሎ ሲናገር በአኺራ ላይ ያላቸውን እምነት emphasize ያደረገው ትኩረት ሰጥቶ ያስቃኘን ለምንድን ነው? አንደኛ ሱራዋ ስለ አኺራ ስለምታወራ ነው። ሁለተኛ የኢማን መሰረቱ ማዕከሉ በ يوم الآخر ማመን ነው። በዳግም መቀስቀስ ማመን ነው። በትንሣኤ ቀን ማመን ነው።
يوم يقوم الناس ليوم عظيم يوم يقوم الناس፣ ሰዎች لرب العالمين የሚቆሙበት ቀን አለ። ሰዎችን አላህ ይተሳሰባቸዋል የሚለውን እምነት በልቦና ስር ማኖር ለአማኝ ትልቅ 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 የስብዕና ለውጥ ያመጣል። በአኼራ ማመን በርካታ ጥቅሞች አሉት። አንዱን ጥቅም ብቻ ነው የምንነጋገረው። በአኼራ ማመን ትልቁ ጥቅሙ በአኼራ ማመን character ን ወይም ስብዕናን ወይም حسن الخلق ን ያሳምራል። በአኼራ የሚያምን ሰው በሚሰራው ስራ consequence እንዳለው ይረዳል። ማለትም በዚህ ምድር ቆይታው ላይ የሚያደርገው መልካም ስራ መጥፎም ስራ የሚያመጡት ውጤቶች እንዳለው ያውቃል በሚቀጥለው ዓለም። ስለዚህ እያንዳንዱ ስራውን፣ እያንዳንዱ እንቅስቃሴውን፣ እያንዳንዱን ህይወት በእሾህ ላይ እንደሚረማመድ አድርጎ ስለሚያስበው ጥንቃቄ እያደረገ እሾሁ እንዳይወጋው ተጠንቅቆ ነው የሚሄደው። በአኼራ ማመን ለሙእሚን የሚሰጠው ትልቁ ነገር ቅድም እንዳልኩትኝ character ን ይቀርጻል፣ ስብዕናን ይቀርጻል። ትንሽ ስለ ስብዕና እንነጋገር። ስብዕና የምንለው ነገር፣ ባህሪ፣ character የምንለው ነገር በጣም ለሰው ልጅ ወሳኝ ነው። ሰው የሚወደደው በባህሪው ነው፣ በስብዕናው ነው። የሚጠላውም በስብዕና ነው። ከአላህ ጋር የሚታረቀውም በስብዕናው ነው። ከአላህ ጋር የሚጣላውም በስብዕና ነው። ምሳሌ ልስጣችሁ። ተበት የዳን ስትቀሩ አቡ ለሀብ ከአላህ ጋር ከነቢዩ ጋር የተጣላበት ምክንያት ምንድን ነው ካልን ስብዕናው ነው፣ ባህሪው ነው። በጣም ፖለቲከኛ ነው። He got political power, authority፣ political ስልጣን አለው። He got the money፣ economically በጣም ጠንካራ ነው፣ ሀብታም ነው፣ ቆንጆ ነው። በከተማው social status አለው፣ ማህበረሰቡ ላይ በጣም ይታወቃል። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላምን የእሳቸውን አስተምሮ ተሕቂር ነው ያደረገው፣ ዝቅ ነው ያደረገው። መቀበል egoistical personality ው ነው የወጣው። በጣም የኩራተኝነት ስሜቱ ነው ተገልጦ የታየው። ነቢዩን መቀበል አልፈለገም። አጎታቸው ነው ግን በነቢዩ ልጅ መሞት እንኳን የተደሰተ ነው አቡ ለሀብ ማለት። ይሄ character ኡ ይሄ ባህሪው መጥፎ ነገሩ ምንድን ነው ከተባለ destination ኑን የሚወስነው ባህሪው ነው። አሁን ወሳኝ ነገር ልብ በሉ። የአቡ ለሀብን መጨረሻ ዕጣ ፈንታ ያደረገው ባህሪው ነው፣ ስብዕናው ነው። ስብዕናው ዝቅ ቢል ኖሮ፣ ነብዩን ቢቀበል ዓለይሂ ሰላቱ ወሰላም፣ ነብዩን ቢወድ፣ ነብዩን ቢያፈቅር፣ ልቦናውን ዝቅ ቢያደርግ፣ ኩራቱን ቢተው፣ እኔ politically power አለኝ፣ economically power አለኝ፣ እኔ ቆንጆ ነኝ፣ በከተማው status ያለኝ ሰው ነኝ፣ ፌስቡክ ሁሉ ስለ እኔ ነው የሚያወራው። ቢኖር ኖሮ ያው እንደዛ ነው የሚለው ብዬ ነው አቡ ለሀብ። ፌስቡኩ ስለ እኔ ነው የሚያወራው፣ እኔ እንዴት ብዬ ነው እሳቸውን የምከተለው? ተግባብተናል። ይሄንን ባህሪውን ግን ቢቀይር ኖሮ ስኬታማ ነበር የሚያደርገው። አቡ ጃህልን ተመልከቱት። إن كان على الهدى እኮ ነው ያለው አላህ ሱረቱል ኢቅራ ላይ። አቡ ጃህል እኮ ሁዳ ላይ ቢሆን ኖሮ amazing person ነበር የሚሆነው አለ። በጣም የሚገርም ሰው ነበር የሚሆነው አለ። ግን እንዴት ከበኒ ሐሽም የሆነን ሰው እኔ እከተላለሁኝ ነው የአቡ ጃህል። ይሄ ባህሪው መጨረሻውን አስከፊ ያደረገው፣ አስከፊ ያደረገው። አቡበከር አስዲቅ ረዲየላሁ ተዓላ አንሁ መጨረሻውን ውብ ያደረገውና ያሳመረለት ነገር ባህሪው ነው። ነቢዩ ዓለይሂ ሰላቱ ወሰላም ኢስራ ወል ሚዕራጅ አድርገው ሲመጡ አቡበክር ስዲቅ ወዲያው ነው የተቀበላቸው። ለነቢዩ ልቡ ክፍት ነበር። ለምን? ስብዕናው እኮ ነው፣ ባህሪው ነው። ባህሪው መጨረሻውን አሳመረለት። ማለት የፈለግኩት ነገር ምንድን ነው? ምን ይላሉ የ psychologist ወይም የስነ ልቦና ምሁራኖች? Watch your thoughts, it will be your words። የምታስበውን ነገር ልብ በለው ቃላቶች ይሆናሉና ይላሉ። Watch your words፣ ቃላቶችህን ልብ በላቸው፣ it will be your actions፣ ያንተ ተግባሮች ይሆናሉና። Watch your actions, it will be your habits፣ ድርጊቶችህን ልብ በላቸው ከጊዜ በኋላ ልምድ ይሆናሉና። Watch your habits, it will be your character፣ ልማዶችህን በደንብ ልብ ብለህ አስተውላቸው በኋላ ላይ ባህሪ ይሆናልና። Watch your character, it will be your destination። ስብዕናህን ባህሪህን ልብ በለው፣ ምክንያቱም መጨረሻህ የሚሆነው ባህሪህ ነውና። ስለዚህ character ባህሪ የምንለው ነገር destination ኣችንን ይወስነዋል ማለት ነው። አሁን ወደ አኼራ እንምጣ። በአኼራ የሚያምን ሰው character ኡን ነው መጀመሪያ የሚቀርጽለት፣ ስብዕናውን ነው የሚያድሰው። አኼራ አለብኝ ብሎ ያስባል። ለሚናገረው፣ ለሚያደርገው፣ ለሚሰራው ለእያንዳንዱ እንቅስቃሴ አኼራ የሚባለውን ከፊት ሲያስቀምጠው የእሱ ስብዕናን ይቀይረዋል፣ ባህሪውን ይቀይረዋል። ማንነቱ ለአኼራ ስኬታማ ሊያደርገው በሚችል መልኩ ይቀረጻል።
ስለዚህ በአኼራ ማመን character ን ያሳምራል፣ ስብዕናን ያሳምራል። ስብዕናን ሲያሳምር ደግሞ ስብዕና መጨረሻን ያሳምራል ብለን destination ኣችን መጨረሻችን የኛ ባህሪ ነው፣ ማንነታችንን የሚገልጸው ማለት ነው። ስለዚህ የኛን መጨረሻ የሚገልጸው ስብዕና ስለሆነ አኼራ ስብዕናን በመግለጽ በመቅረጽ ረገድ ላይ ከፍተኛ ሚና ይጫወታል። وهم بالآخرة هم يوقنون። ለዛ ነው ሙስሊም በማንነቱ ባህሪው ስብዕናውን ላይ ሁል ጊዜ ትኩረት የሚያደርገው፣ حسن الخلق ላይ ትኩረት የሚያደርገው ያ ባህሪ መጨረሻ ማንነቱ እንደሚሆን ስለሚያውቅ ነው። አላህ ማንነታችን የተዋበ ያማረ ያደርገን። በተቃራኒው إن الذين لا يؤمنون بالآخرة አራተኛው አያ፣ እነዛ ግን በአኼራ የማያምኑ زينا لهم أعمالهم መልካም ማን ነው زينا لهم أعمالهم ስራቸውን ውብ አድርገንላቸዋል ይላል። We beautify their deeds ክፉ ስራቸው ውብ ተደርጎላቸዋል ይላል። ምን ማለት ነው? በአኼራ የማያምን ሰው ነገ ተጠያቂነት አለብኝ ብሎ የማያስብ ሰው ዛሬ እንደፈለገ ነው የሚኖረው። ዛሬን እንደፈለገ ለመኖር ደግሞ ሀሳቡን ብቻ ነው ተግባራዊ የሚያደርገው። ሀሳቡ positive ይሁን negative ይሁን ጉዳይ አይደለም። እሱ የሚፈልገውን ነገር ለማድረግ ሌሎች ይጎዱ አይጎዱ ጉዳይ አይደለም። So በአኼራ የማያምን ሰው የፈለገውን ነገር ያደርጋል፣ የፈለገውን ነገር ይሰራል። ለምን? ሂሳብ አለብኝ ብሎ ስለማያምን። ይሄ ደግሞ ተግባሩና ይሄ ባህሪው መጨረሻውን ይወስንለታል። መጨረሻው ምንድን ነው? እሳት ነው የሚሆነው። እንዴት? زينا لهم أعمالهم ይላል። ስራቸውን አስውበንላቸዋል ይላል። ምን ማለት ነው? በአኼራ የማያምን ሰው የፈለገውን ነገር ስለሚሰራ፣ ለዛ ነው በአኼራ የማያምኑ ሰዎችን አላህ ከከብት ጋር አንድ አይነት ነው ያደረጋቸው። يأكلون كما تأكل الأنعام ነው የሚለው። ከብቶች እንደሚመገቡት ነው የሚመገቡት። ለምን? ከብቶች አይታችሁ ከሆነ መመገብ ሲጀምሩ ጠይብና ኸቢስ የሚባል ነገር አያውቁም። ንጹህና ቆሻሻ የሚባል ነገር አያውቁም። ዝም ብሎ ነው የሚበላው ከብት። ሁለተኛ ከብት በጣም የሚገርማችሁ ነገር እየበላ መኪና ክላክስ ቢያደርግ መስሚያ የለውም። ኧረ ምንም አያገባውም። ዝም ብሎ ነው የሚበላው። ልክ እንዲሁ በአኼራ የማያምኑ ልክ እንደዚህ ናቸው። ማንም ቢጮህ ጉዳያቸው አይደለም። እነሱ መብላት ከጀመሩ መብላት ነው። ያው ስለ በርገር አይደለም የማወራው፣ መብላት ስላችሁ ልክ ከብቶች ሲበሉ አቀርቅረው እንደሚበሉ በአኼራ የማያምን ሰው ህይወቱ ወደ ዱንያ የተቀረቀረ ብቻ ነው። ዱንያና ዱንያ ብቻ ነው focus የሚያደርገው። ከዚህ ውጭ የሚያየው እይታም የለውም፣ የሚያይበት ልቦናም የለውም። ስለዚህ ይሄ የከብትነት ባህሪ ሲጠናወተው ይሄ የከብትነት ባህሪው destination ኑ ምንድን ነው የሚሆነው? የከፋ ይሆናል። ለዛ ነው إن الذين لا يؤمنون بالآخرة زينا لهم أعمالهم፣ የሚሰራው ስራ በሙሉ የሚገርማቸው ነገር ውብ ሆኖ ይታየዋል። አላህ በጣም ከባድ የሆነ psychological, the worst psychological punishment፣ ከባድ የሆነ የስነ ልቦና ቅጣት የሚቀጣው አንድ ሰው መቼ ነው? በአኼራ የማያምን ሰው የሚሰራው ስራ ክፉ ስራ፣ ወንጀሉ፣ ኃጢአቱ ለእሱ አሳልፎ ሲሰጠው ነው። زينا لهم أعمالهم ማለት ክፉ ስራቸውን ውብ አድርገንላቸዋል ማለት ለሚሰሩት ክፉ ስራ አሳልፌ ሰጥቻቸዋለሁ ማለት ነው። ቆይ ቆይ ቆይ፣ ለምንድን ነው አላህ አሳልፎ የሚሰጣቸው? መጀመሪያውኑ አላህ የሰው ልጅን ሲሰራው በውስጡ ማንነት ደሚር አስቀምጧል። ነፍሱን ለዋም አስቀምጧል። የሰው ልጅ በተፈጥሮ በፊጥራው ክፉና መልካምን ያውቃል። Morality የሚባል ነገር ተሰጥቶታል። فطرة الله التي فطر الناس عليها ይላል ሱረቱ ሩም ምዕራፍ 30 ቁጥር 30። አላህ የሰው ልጅ ሲሰራው በተፈጥሮ ማንነት ክፉና መልካሙን ያውቃል። ስለዚህ ከዛ ባሻገር መልእክተኛ ልኳል፣ መጽሐፍ አውርዷል። دلائل عقلية واضحة آيات الكونية ዓለም በሙሉ ግልጽ ነው። የአላህን አንድነትና ብቸኝነት ዳግም መቀስቀስ ለመኖሩ እያንዳንዱ ቀን ተኝተን መነሳታችን ዳግም መቀስቀስ እንዳለ ማሳያ ነው። ሰው ማታ ብርድ ልብሱ አልጋ ውስጥ ገብቶ ብርድ ልብስ ላዩ ላይ ሲያደርግ ቀብር ገብቶ አፈር እንደተደረገበት ይቁጠረው። ጠዋት ብርድ ልብሱን ገፎ ተነስቶ ከቤቱ ወጥቶ ከህዝብ ጋር በሙሉ ሲቀላቀል የትንሣኤ ቀን ከመቃብር መውጣት ከህዝብ ጋር ነው የምትቀላቀለው። ሰዎች በሙሉ يوم يقوم الناس لرب العالمين ለጌታ የሚቆምበት ቀን ነው የዛን ቀን። ስለዚህ እያንዳንዱ መተኛት፣ እያንዳንዱ ከእንቅልፍ መነሳት አኼራ ለመኖሩ ዳግም መቀስቀስ ለመኖሩ ህያው ማን ነው ምርጥ የሆነ ማስረጃ ነው። ምርጥ የሆነ ማስረጃ። ይሄን ሁሉ ነገር ካፊር ክዶ ዱንያን ብቻ ላይ ትኩረት የሚያደርግ አላህ መጨረሻ ላይ ይሄንን ነፍስ ሰጥቶት ነፍስ እየተቃወመች ተው ይሄን ነገር አታደርገው ልክ አይደለም እያለች ለነገ ህይወቱ ጉዳይ ስለሌለው የሚሰራው ክፉ ስራ በአጠቃላይ ከጊዜ ሂደት በኋላ ውብ ነው የሚመስለው። አላህ ለምንድን ነው ውብ እናደርግባቸዋለን ያለው መልካም ክፉ ስራቸውን? አላህ መጨረሻ ላይ ጠብቆ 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 ጸጉራቸው ሽበት እስኪያበቅል ድረስ ወንጀል የሚሰሩ ሰዎች አሉ። ጠብቆ ጠብቆ መጨረሻ ላይ ለራሳቸው አሳልፎ ይሰጣቸዋል። ፈአንሳሁም አንፉሰሁም ይላል ሱረቱል ሐሸር ምዕራፍ 59 ላይ፣ ለራሳቸው አሳልፎ ይሰጣቸዋል። የዚህ ጊዜ አላህ ለራሳቸው አሳልፎ ሲሰጣቸው የሚሰሩ ክፉ ስራ በሙሉ ውብ ሆኖ ይታያቸዋል። ያ ነው ዘየና ለሁም አዕማለሁም ማለት ፈሁም ያዕመሁን፣ ልቦናቸው ታውሯል ይላል። ምን ማለት ነው? ልቦናቸው ታውሯል ማለት እነሱ የሚያዩት በስጋ አይን ብቻ ነው። ህይወት ደግሞ በስጋ አይን ብቻ አይሆንም። በስጋ አይን ብቻ የምንኖር ከሆነ፣ ልባዊ አይናችንን የማንጠቀም ከሆነ፣ አርቀንና አሻግረን deep spiritually በመንፈሳዊነት መነጽር በንጹህ ልቦና ይህችን ዓለም የማንመረምርና የማንቃኝ ከሆነ፣ ይህቺ ጠባቢቷ አይን ግን ስጋን ብቻ ነው የምታሳየን። በዚህ ስጋ እንሸወዳለን። ዱንያ ላይ ትኩረት አድርገን አኼራን እናጣለን። ስለዚህ በአኼራ የማያምኑ የሚያዩት በስጋ አይን ብቻ ነው። አማኝ ግን በልበ ብርሃን ነው። ልበ ብርሃን ነው አማኝ። በልቡ ነው የሚያየው፣ በልቡ ነው የሚመለከተው። ዘየና ለሁም አዕማለሁም ፈሁም ያዕመሁን። እነዚህ ግን ስራቸው ክፉ ስራ ውብ መስሎ ታይቷቸዋል። ለዛ ነው ቅድም እንዳልኩት ከባድ ቅጣት ብሎ ማለት አላህ ለራሳችን አሳልፎ የሰጠን ጊዜ ነው። ለራሳችን አሳልፎ የሰጠን ጊዜ አደጋ አለው። ከባድ ነው። ሁሉ ነገር ውብ ነው የሚመስለን፣ ሁሉ ነገር ያማረ ነው የሚመስለን። በአኼራ የማያምን ሰው ይሄ ነው ልቦና ፈሁም ያዕመሁን ነው፣ ልቦናቸው የታወረ ነው። ለዛ ነው በአኼራ የማያምኑ ልቦናቸው የታወረ። በዓለም ላይ ዛሬ ብዙ ጉልበት ያላቸው ሰዎች አሉ። በተለያየ በቴሌቪዥን በ social media ው እናያቸዋለን። ከዛ የሚገርመው የሚያሳዝነው ምንድነው? እኛ እነሱን ለመምሰል እንሞክራለን። እኛ ህይወታችንን በእነሱ መንገድ መረማመድ እንፈልጋለን። እነሱ እኮ أصلا لا يؤمنون بالآخرة፣ በአኺራ እንኳን የማያምኑ ናቸው። يأكلون كما تأكل الأنعام፣ እንደ ከብት እኮ ነው የሚኖሩት ይላል። ስለዚህ በአኺራ ማመን የሙስሊምን ስብዕና ይቀርጻል፣ መጨረሻውን ያሳምራል። አንዳንድ ጊዜ በአኼራ theoretically እናምናለን። እኛ ሙስሊሞች theoretically በሀሳብ ደረጃ በአኼራ እናምናለን። በተግባር ደረጃ ነው በአኼራ ማመን የሚከብደን። የቂን ኖረን ይሄንን መልካም ስራዬ አላህ ዘንድ ነገ እከፈለዋለሁ፣ ይሄ ክፉ ስራዬ አላህ ዘንድ ነገ እጠየቅበታለሁ የሚል practical የሆነ በአኼራ እምነት ይጎለናል። ከተናጋሪው ጀምሮ እስከ አዳማጩ practically በአኼራ ማመንና theoretically በሀሳብ ደረጃ ብቻ በአኼራ ማመን ይለያያል። አላህ የሚፈልገው theoretically ብቻ እንድናምን ሳይሆን practically በተግባር በአኼራ የምናምን የእሱ ባሮች መሆናችንን እንድናረጋግጥ ነው። أولئك الذين لهم سوء العذاب፣ እንደነዚህ አይነቶቹ በአኼራ የማያምኑ ስራቸው ሁሉ ክፉ ስራቸው የተዋበላቸው ልቦናቸው የታወረ፣ أولئك الذين لهم سوء العذاب፣ ለነሱ ነው سوء العذاب አሳማሚ የሆነ ቅጣት ያላቸው። لهم ለነሱ ነው፣ يستحقون سوء العذاب ይገባቸዋል። ይሄ ክፉ ቅጣት ለእነሱ ነው የተዘጋጀው። وهم في الآخرة በአኺራ ጊዜ አኺራ ላይ وهم في الآخرة هم الأخسرون፣ በአኺራ የከሰሩ ሰዎች ብሎ ማለት እነዚህ ሰዎች ናቸው። هم الأخسرون እነዚህ ሰዎች ናቸው። አላህ ይጠብቀን። ከዛ ስድስተኛው አያ ላይ وإنك ኢልቲፋት ያደርጋል ወደ ነቢ ስ ሰለም፣ ዞር ይልና አያው ነብዩን ያናግራል። وإنك لإزالة الشك፣ وإنك ቅንጣት ታክል ጥርጥር የለውም አንተ يا ሙሐመድ عليه الصلاة والسلام لتلقى القرآن ቁርአንን ተለቂ ታደርጋል ይላል። ተለቂ ሁለት ትርጉም አለው። اللقاء መገናኘት ማለት ነው። To contact ማለት ነው። መገናኘት ማለት ነው ሊቃ ማለት። ሁለተኛ ተለቂ ማለት እኔ አንድ ቃል ስናገር ያንን ቃል እናንተ ተቀብላችሁ ስትደግሙት ተለቂ ይባላል። ለምሳሌ ከኔ ጋር አብራችሁ በሉ፣ وإنك لتلقى القرآن من لدن حكيم عليم። እኔ ያልኩትን አያ እናንተ ስትሉት ተለቂ ይባላል። ነቢዩ ስ ላ ሰለም በዚህ ተለቂ ነው የተማሩት ቁርአንን። وإنك لتلقى القرآن ቁርአንን ተለቂ ታደርጋለህ ይላል። እንግዲህ ሱረቱ ነምል በብዛት ስለ ቁርአን ታወራለች። ስትጀምር ጣሲን تلك آيات القرآن الحكيم ብላለች። ማን ነው قرآن وكتاب مبين ብላለች። አሁን ደግሞ وإنك لتلقى القرآن እያለች ነው። ቁርአንን ተለቂ ታደርጋለህ። እንግዲህ ቁርአን ከአላህ ዘንድ ነው የወረደው። وإنه لتنزيل رب العالمين ነው። ማን ነው ያወረደው? نزل به الروح الأمين ነው። ሱረቱ ሹዓራ ላይ ሩሑል አሚን ታማኙ መንፈስ ጅብሪል ነው ያወረደው። ታዲያ ተለቂን ያደረጉት ነቢ ስ ሰለም ያነብላቸዋል ጅብሪል፣ ነብዩ ይደግማሉ። ያ process ተለቂ ይባላል። وإنك لتلقى القرآن በዋነኝነት ይህንን እንቅስቃሴ የሚቆጣጠረው ማን ነው? አላህ ነው። ስለዚህ ምን አለ? من لدن حكيم عليم። ሐኪም ፍጹም ጥበበኛ ከሆነው፣ ዓሊም ፍጹም አዋቂ ከሆነው ጌታ ቁርአንን ተለቂ ታደርጋለህ ይላቸዋል ለነቢዩ ዓለይሂ ሰላቱ ወሰላም። ሐኪም ነው አላህ፣ ፍጹም ጥበበኛ ነው። يضع الأمور قولا وعملا في محله፣ አንድን ንግግርም ይሁን ተግባርን ቦታው ላይ ማስቀመጥ ሐኪም ያሰኛል። አላህ ፍጹም ጥበበኛ ነው፣ ዓሊም ነው፣ እንዲሁም አዋቂ ነው። አሁን ስለ ነቢ ስ ሰለም ቁርአን ተለቂ እንደሚያደርጉ ይነግረንና ቀጥሎ إذ قال موسى ይላል። ወዲያውኑ ስለ ሙሳ ያወራል። ለምንድነው ስለ ሙሳ የሚያወራው? እያንዳንዱ ቁርአን ውስጥ ያለው ታሪክ ቀሰስ ከሱራው ጋር በጣም ትስስር አለው። እያንዳንዱ አያቶች ቁርአን ውስጥ ያኔ ሙርተቢጣ በጣም በሚገርም ሁኔታ የተሳሰረ ነው። كتاب أحكمت آياته ثم فصلت من لدن حكيم عليم ነው ሱረቱል ሁድ ምዕራፍ 11 ቁጥር 1 ላይ እንደሚገልጸው ቁርአን ارتباط عظيم እና جميل ነው። በጣም የሚገርም የሆነ ትስስር ነው ያለው። وإنك لتلقى القرآن من لدن حكيم عليم። ነብዩ ቁርአንን ተለቂ ያደርጋሉ ከማ من لدن حكيم عليم፣ ሐኪምና ዓሊም ከሆነው ጌታ። Okay፣ ነብዩ አሁን መለኮታዊ መገለጥ ይቀበላሉ፣ revelation ን ይቀበላሉ። Okay፣ ከዛ ቀጥሎ إذ قال موسى لأهله ይላል። ሙሳ እኮ ለቤተሰቡ እንዲህ ባለ ጊዜ ما وجه الارتباط ምንድን ነው የሚያስተሳሰራቸው ካለን ስድስተኛውና ሰባተኛው አያ የሚገርም ነው። ሙሳ كما تلقيت القرآن من لدن حكيم عليم موسى كمان تلقى الكتاب من رب العالمين። አንተ ቁርአንን ከጌታ ከአላህ እንደተማርክ ሙሳም እኮ ተውራትን ከአላህ ዘንድ ተምረዋል። ተውራት ወርዶለታል። አላህ ነቢያቶችን በማናገር አንተ የመጀመሪያ አይደለህም። ተምሳሌትህ እንደውም ሙሳ ነው። ስለዚህ ነቢዩ ስ ሰለም እንዴት revelation እንደተቀበሉ ከነገረን በኋላ ቀጥሎ ሙሳ እንዴት ነው መለኮታዊ መገለጥ የተቀበለው? መለኮታዊ መገለጥ የምንለው አምላካዊ ቃል ነው። Revelation ብለን የምንጠራው በእንግሊዝኛው፣ በአረበኛ ወሕይ ብለን የምንጠራው ወይም ቁርአን። إذ قال موسى واذكر حين قال موسى ማለት ነው። ሙሳ እንዲህ ባለ ጊዜ አስታውስ፣ لأهله ለቤተሰቦቹ ይላል። إني آنست نارا። ሙሳ ለቤተሰቦቹ ምን አለ? إني آنست نارا፣ እኔ እኮ እሳትን ተመልክቻለሁ። آنس ማለት في اللغة العربية من الأنس ነው፣ አይቶ መሳብ ማለት ነው። አሁን አንዳንድ ህፃናቶች አሉ፣ ገና ስናያቸው ውብ ናቸው። ውብ ከመሆናቸው የተነሳ ይጠሩናል፣ ይስቡናል። آنس ይባላል። Okay፣ آنست ይባላል። መሳብ ነው። እሳት አይቼ ተስቤያለሁኝ አለ። ማየት ብቻ አይደለም። ቤተሰቦቹ ጨለማ ቦታ ነው ያሉት። በተራራ ላይ ሙሳ እሳት እያየ ነው፣ ግን ቤተሰቦቹ አይታያቸውም። ለዛ ነው إني آنست نارا የሚላቸው። እርግጠኛ ነኝ እኔ እሳት አይቻለሁ፣ እንደውም እሳቱ በፍቅር እየሳበኝ ነው አለ። ሱብሃነላህ። سآتيكم منها بخبر፣ ሄጄ እዛ ቦታ ላይ سآتيكم አመጣላችኋለሁ፣ منها بخبر information ይዤ እመጣለሁ። መንገዱ ጠፍቷቸው ሊሆን ይችላል። ያው መንገዱን የሚጠቁማቸው ጨልሞባቸዋል፣ ምሽት ወድቋል። መንገድ የሚጠቁሙን ሰዎች information ይዤ እመጣለሁ። أو مغايرة ወይም ደግሞ آتيكم ላመጣላችሁ እችላለሁ። بشهاب قبس። شهاب قبس ማለት እንዴት ነው አድርጌ ማስረዳችሁ? ችቦ አለ አይደለ? በእሳት በእጅ የሚያዝ ችቦ፣ ችቦ ከላይ እሳቱ ሲቀጣጠል፣ ሙሉ እሳቱ ሲቀጣጠል شهاب قبس ይባላል። قبس ማለት ከአንድ ችቦ ላይ ሌላ እሳት መለኮስ ነው። ለምሳሌ ችቦ ያለው እሳት አለ፣ እሳት ያለው ችቦ አለ። ከዛ ላይ አምጥቶ መውሰድ قبس ይባላል። እሳት መውሰድ፣ እሳት መለኮስ ማለት ነው። بشهاب قبس ይዤላችሁ እመጣለሁኝ፣ ችቦ ይዤላችሁ እመጣለሁ። ምክንያቱም አንደኛ ጨለማውን እንዲገፍላቸው ነው፣ ብርሃን እንዲመጣላቸው ነው። ሁለተኛ ነገር ደግሞ لعلكم تصطلون ነው፣ እንድትሞቁ ነው አለ። لعلكم تصطلون። فلما جاءها finally ሙሳ በመጣ ጊዜ፣ فلما جاءها finally eventually በስተመጨረሻ፣ ያ ማለት ጉዞ አድካሚ ነበር ማለት ነው። ይህም የሚያሳየው ሙሳ ቤተሰቦቹን take care ለማድረግ፣ ለቤተሰቦቹ መስዋዕት ለመሆን ጨለማ ኖሮ ያንን ድቅድቅ ጨለማ አልፎ ተራራ ላይ ወጥቶ information ወይም ደግሞ እሳት ይዞላቸው ሊመጣ ነው። لعلكم تصطلون አላቸው፣ እንድትሞቁ ነው አለ። የቤተሰቡን ሙቀት የሚፈልግ ሰው ነው ሙሳ ዓለይሂ ሰላም። ከዛ በስተመጨረሻ መጣ አለ። فلما جاءها نودي ተጠራ ይላል። أن بورك من في النار ومن حولها وسبحان الله رب العالمين يا موسى إنه أنا الله العزيز الحكيم። የሚገርሙ አያቶች ናቸው። የሚገርሙ፣ ዛሬም ጊዜ የለንም ለመቃኘት። أن بورك من في النار ማለት ምን ማለት ነው? ومن حولها وسبحان الله ለምንድን ነው የተባለው እዚህ ስፍራ ላይ አላህ እንዴት?
الحمد لله الذي أنزل على عبده الكتاب ولم يجعل له عوجا. الحمد لله حمدا كثيرا طيبا مباركا فيه كما ينبغي لجلاله وعظم سلطانه. اللهم صل وسلم وبارك على سيدنا محمد وعلى آله وأصحابه أجمعين. قال الله أصدق القائلين في كتابه العظيم بعد أن يقول بسم الله الرحمن الرحيم: إذ قال موسى لأهله إني آنست نارا سآتيكم منها بخبر أو آتيكم بشهاب قبس لعلكم تصطلون. فلما جاءها نودي أن بورك من في النار ومن حولها وسبحان الله رب العالمين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي، آمين يا رب العالمين. السلام عليكم ورحمة الله وبركاته. وله كل شيء የተሰኘው ፕሮግራማችን ክፍል 4 ነው። ሁሉ ነገር የእርሱ ነው። ሁሉ የእርሱ የሆነው ጌታ አላህ መልካም ነገር ሁሉ ይስጠን። አሚን يا رب العالمين። ሱረቱ ነምልን እየቃኘን ነው። ዛሬ ክፍል 4 ላይ ደርሰናል። አልሐምዱሊላህ ያቆምነው ስምንተኛ አይኒን ሰባተኛው አያ ላይ ነበር። ሙሳ ዓለይሂ ሰላም እንግዲህ ስድስተኛው አያ وإنك لتلقى القرآن من لدن حكيم عليم ብሏል። ስለ ነብዩ ሰለላሁ ዐለይሂ ወሰለም ቁርአን እንዴት ተለቂ እንደሚያደርጉ፣ revelation እንዴት እንደሚመጣላቸው ካወራ በኋላ ቀጥሎ ስለ ሙሳ መለኮታዊ መገለጥ፣ how did Musa receive revelation፣ revelation እንዴት ነው receive ያደረገ የተቀበለው የሚለውን ያስቃኘናል። እንግዲህ ስለ ሙሳ ስናወራ ሱረቱ ነምል جو السورة ሱራውን በሚካድም መልኩ ስለ ሙሳ ታወራለች። إذ قال موسى لأهله ሙሳ ለቤተሰቦቹ እንዲህ ባላቸው ጊዜ إني آنست نارا እኔ እሳት ተመልክቻለሁ፣ ይህች እሳት በፍቅር እየጠራችኝ ነው አለ። እሳትን ተመለከት። آنست نارا እሳት ተመለከትኩ አለ። سآتيكم منها بخبر እዛ ቦታ ሄጄ information ይዤላችሁ እመጣለሁ። أو آتيكم بشهاب قبس ወይም ደግሞ ችቦ በእሳት የተለኮሰ ችቦ ይዤላችሁ እመጣለሁ። ይሄ ሁሉ ምንድነው? لعلكم تصطلون እንድትሞቁ ነው አለ። በአንዱ ሙሳ አማካኝነት ቤተሰብ ሁሉ እንዲሞቅ፣ ዛሬ ቤተሰቦቻቸው የሞቀ ኑሮ እንዲኖሩ ደፋ ቀና የሚሉ ወንድም እህቶች አሉ። ቤተሰቦቻቸውን ወላጆቻቸውን ለማስደሰት ደፋ ቀና የሚሉ፣ የሞቀ ህይወት እንዲኖሩ፣ ብርድ እንዳይነካቸው፣ لعلكم تصطلون አለ። ደፋ ቀና የሚሉ ለወላጆቹ ለቤተሰቦቹ ደፋ ቀና የሚል ወንድም እህት በሙሉ አላህ ህይወታቸውን ይባርክላቸው። የቤተሰባቸውን ህይወት ለማሞቅ ደፋ ቀና የሚሉ ስራቸውን አላህ ይባርክላቸው፣ ርዝቃቸውን አላህ ይባርክላቸው። ካሰቡት በላይ አላህ በቤታቸው በረካ ያኖርላቸው። ለቤተሰቦቻቸው መስዋዕት የሆኑ ሁሉ አላህ በመልካም አይኑ ይመልከታቸው። ወለሁ ኩሉ ሸይን ብለናል። ኸይር የተባለ ሁሉ ይስጣቸው። አሚን ያ ረበል ዓለሚን። ወንድ ልጅ አድጎ ሴት ልጅ አድጋ ለእናት ለአባቷ ለወላጆቹ ያልለፋ ያልደከመ ትርጉም የለውም፣ ትርጉም የለውም። ሁሉ ነገር የሚያምረው ከቤተሰብ ጋር ነው። ሁሉ ነገር ደስ የሚለው ቤተሰቦች ሞቀው ሞቋቸው ማየት ነው። እናት አባት፣ ወንድም እህት፣ ታናናሾች ሞቀው እነሱ ደስ ብሏቸው ስናይ በጣም ያስደስተናል። እና ይህንን ለምትታገሉ ወንድሞች እህቶች በሙሉ አላህ ይባርክላችሁ። ሙሳ ቤተሰቦቹን ለማሞቅ لعلكم تصطلون አለ፣ እንድትሞቁ አመጣለሁኝ አለ። فلما جاءها በስተመጨረሻ በመጣ ጊዜ ተመልከቱ። አሁን ይሄንን አያ الله أكبر፣ የትም ቦታ ቁርአን ውስጥ አይገኝም፣ እዚህ ነው ያለው። فلما جاءها በስተመጨረሻ ሲመጣ نودي፣ فلما جاءها نودي ሱረቱ ጣህ ላይም አለ። ከዚህ በኋላ ያለው አያ ነው የሌለው። نودي نودي ተጠራ ማለት ነው። ማን ነው ጠሪው? አይታወቅም። نودي ነው የሚለው። نودي مبني لما لم يسم فاعله ይባላል። لم يذكر فاعله مبني لما لم يسم فاعله ማለት passive voice ነው። ድርጊቱ ፈጻሚ ማን እንደሆነ አይታወቅም። نودي ተጠራ ይላል። ሙሳ ተብሎ ተጠራ። አስቡት፣ በጨለማ በምሽት ተራራ ላይ የማታውቁት ስፍራ ስማችሁ ቢጠራ፣ እኔ ስሜ ቢጠራ የለውም፣ በቃ አታገኙኝም። ተጠራ ስሙ نودي ይላል። ለምንድን ነው አላህ በ passive voice አድርጎ የሚነግረን? ተመልከቱ። በእንግሊዝኛ ቋንቋ active voice እና passive voice የሚባል ነገር አለ። በአረበኛ فعل مبني على المجهول የሚባል ነገር አለ። فعل مبني يذكر فاعله፣ ድርጊቱ ፈጻሚ የሚነገርና ማይነገር አለ። ምሳሌ ልስጣችሁ። ለምሳሌ an announcement has been given ብል በእንግሊዘኛ መግለጫ ተሰጥቷል ማለት ነው። ይሄ መግለጫ ተሰጥቷል የሚለው an announcement has been given የሚለው አረፍተ ነገር passive voice ተብሎ ይጠራል። ድርጊቱ ፈጻሚ ማን እንደሆነ አይታወቅም። ማን መግለጫ የሰጠው አይታወቅም። ነገር ግን the president has given an announcement ብል፣ ፕሬዚዳንቱ መግለጫ ሰጥተዋል ብል መግለጫ የሰጠው ፕሬዚዳንቱ ነው። So ድርጊቱ ተፈጻሚ ሲነገር active voice ነው፣ ሳይፈጸም ሲቀር ሳይነገር ሲቀር passive voice ነው። እዚህ ቦታ ላይ نودي የተባለ ተጠራ። ለምንድን ነው ተጠራ የተባለው? ምክንያቱም ሙሳ በወቅቱ ማን እንደሚጠራው አያውቅም። እኛ ነው ዛሬ የምናውቀው አላህ እንደጠራው እኮ በታሪኩ ውስጥ። ሙሳ ግን የመጀመሪያ experience ያደርገው ማን እንደሚጠራው አያውቅም። ስሙ ሲጠራ ነው የሰማው። ማን ነው ስሜን የሚያውቀው በዚህ ጨለማ? نودي። ከዛስ أن بورك من في النار ومن حولها። الله أكبر፣ በጣም የሚያምር ነው። أن بورك من في النار፣ بورك ተባረከ ይላል። አሁንም بورك مبني لما لم يسم فاعله ነው። ድርጊቱ ፈጻሚ ማን እንደሆነ አይታወቅም። ተባረከ ነው የሚለው። ባራኪው ማን ነው? አልነገረንም። ጠሪው ማን ነው? አልነገረንም። نودي أن بورك ተባረከ አለ። ማን ነው የተባረከው? من في النار በእሳቱ ውስጥ ያለው ተባረከ። ومن حولها በእሳቱ ዙሪያ ያሉ ሁሉ ተባርከዋሉ ይላል። ሙሳ ዓለይሂ ሰላም እሳቱን ሲጠጋው እሱ ያሰበው physical fire ነው። በአካል የምናውቀው የዚህ ዓለም ላይ ያለው የሚዳሰሰው የሚጨበጠውን እሳት ነው። የሚያቃጥለውን እሳት ነው የሚያውቀው። Physical fire ነው የሚያውቀው። ሲጠጋ ሲጠጋ እሳቱን በፍቅር እየጠራው እየሳበው እየሳበው ሳያስበው ለካ የእሳቱ መሃል ነው ያለው። بورك من في النار ነው የሚለው። من في النار وسط النار፣ እሳቱ መሃል ላይ ያለው ተባረከ ነው የሚለው። ይሄ ብርሃን እሳት ብሎ ጠራው። إني آنست نارا አለ። ለሱ እሳት መስሎ ታየው እንጂ መለኮታዊ የሆነው ብርሃን ነው። የጌታ ኑር ነው። እሱ ያለው በጌታ ኑር መሃል ነው ያለው። የከበበው ሁሉ የጌታ ብርሃን ነው። የጌታ መለኮታዊ ኑር ነው። الله نور السماوات والأرض፣ የሰማይና የምድር ብርሃን ነው አላህ። ከዛ አላህ ምን አለው? እሱ በስጋ አይኑ እሳት መስሎ የታየው ነገር ግን በመለኮታዊ ብርሃን እቅፍ ውስጥ ያለው ሙሳ بورك من في النار፣ ስሙ ሲጠራ እዛ እሳት መሃል ሆኖ መለኮታዊ ብርሃን ውስጥ ሆኖ بورك ተባረከ አለ። ተባረከ። አሁን ተመልከቱ። بوركت يا موسى አላለው። ሙሳ አንተ እኮ ተባርከሃል አላለም። لا፣ بورك من في النار አለ። ባራኪው ማን እንደሆነ تشويق እያደረገ ነው። ማን የባረከው ብለን እንድንጠብቅ ነው። በኋላ ላይ አላህ ራሱ እንደሆነ ይነግረናል እኮ። ግን بورك من في النار፣ ተባረከ እኮ በእሳት ውስጥ ያለው ማን ነው? በእሳት ውስጥ ያለው፣ በኑር ውስጥ ያለው ማን ነው? ሙሳ ነው። ومن حولها በዙሪያው ያሉ ሁሉ ተባርከዋል። መላእክቶች ይህንን ታላቅ የሆነውን ክስተት ለመመልከት ተጥደው ነበረ። ለምን? ይህ ክስተት the most amazing event in human history ነው። በሰው ልጅ ታሪክ ውስጥ ድንቅ የሆነ ክስተት ነው። ድንቅ የሆነ ክስተት፣ ድንቅ የሆነ ከአእምሮ በላይ የሆነ፣ በቃ አእምሮ imagine ሊያደርገው በማይችል መልኩ እሳት መስሎት በእሳት ውስጥ ነው ያለው፣ ግን አያቃጥለውም። በጌታ መሃል ብርሃን ውስጥ ነው ያለው። የጌታን መለኮት ያየ ነው ሙሳ። መለኮታዊ ኑሩ መሃል ውስጥ ነው ያለው። ይሄ ክስተት የሰውን ልጅ አላህ ያላቀበት፣ ሙሳ ዓለይሂ ሰላምን ክብሩን ከፍ ያደረገበት፣ واصطنعتك لنفسي ብሎ በቃሉ ሱረቱ ሹዓራ ነው ጣሃ ላይ እንደገለጸው አላህ ለራሱ እንደመረጠው ያሳየበት ነው። ومننا عليك ማን ነው مرة أخرى ይላል። ሌላ ጊዜም እንደዚህ ውለታ ውዬልሃለሁ። አላህ ለሙሳ ከልጅነቱ ጀምሮ ነው ውለታ ሲውልለት ያየ ነው። بورك من في النار ومن حولها። የሚገርመው በሙሳ መባረክ በዙሪያው ያሉ ሁሉ ተባርከዋል። ተመልከት፣ በሙሳ መባረክ በዙሪያው ያሉ ሁሉ ምን ብለዋል? ተባርከዋል። መላእክቶች ተባረኩ። ይህንን በረካ እኛ እንዴት ነው የምናገኘው ዛሬ? ቁም ነገሩ ይሄ ነው። እንዴት ነው የምናገኘው ይህን በረካ? ይህን በረካ ዛሬ የምናገኘው፣ ይህንን ኑር ዛሬ የምናገኘው ኑር ከሆነው ከቁርአን ጋር ስንተሳሰር ነው።
ሱረቱ ተጋቡን ምዕራፍ 64 ቁጥር 8 ላይ فآمنوا بالله ورسوله والنور الذي أنزلنا والله بما تعملون خبير ይላል። በአላህ እመኑ፣ በመልእክተኛውም እመኑ፣ ወደ እናንተ ዘንድ ባወረድኩት ብርሃን እመኑ ይላል። والنور الذي أنزلنا ወደ እናንተ ባወረድነው ብርሃን። ይሄንን ብርሃን የሆነውን ቁርአን ነው ዛሬ ችላ ያልነው። لقد أنزلنا إليكم الكتاب فيه ذكركم أفلا تعقلون ይላል ሱረቱል አንቢያ ምዕራፍ 1 ቁጥር 10 ላይ። ወደ እናንተ ዘንዳ መለኮታዊ መጽሐፍትን አውርጃለሁ፣ فيه ذكركم የእናንተ ክብር ማዕረጋችሁ ያለው በዚህ መጽሐፍ ነው። أفلا تعقلون አታስቡም እንዴ? ይሄን ብርሃናዊ የሆነውን ቃል ትታችሁ ወዴት ነው የምትሄዱት? በዚህ ቁርአን ካልተባረክን፣ በዚህ ኑር ካልተባረክን በምን እንባረካለን? ሙሳስ አላህ በክብር ጠርቶ بورك من في النار ومن حولها አለው። እኛ ዛሬ የምንባረከው፣ እኛ ዛሬ ዙሪያችን ያሉት የሚባረኩት እኛ በቁርአን የተባረክን ጊዜ ነው። كتاب أنزلناه إليك مبارك፣ ሙባረክ የሆነውን ቁርአን ጋር ስንወዳጅ ህይወታችን ይባረካል፣ አቅላችን ይባረካል፣ ነፍሳችን ይባረካል፣ መንፈሳችን ይባረካል፣ ንግግራችን ይባረካል፣ ህይወታችን ይባረካል፣ የያዝነው ገንዘብ ይባረካል፣ ልጆቻችን ይባረካሉ፣ ዙሪያችን ያሉ ይባረካሉ። በእኛ በረከት ሌሎች ይኖራሉ። የኛ መባረክ ለሌሎች እንዲተርፍ ያደርጋል። የቁርአን በረካ ተመልከቱት። እዚህ አሁን የሚሰራው ይሄ የቁርአን በረካ ስንቶች ጋር ነው የሚደርሰው? በአራቱም አቅጣጫ ይደርሳል። ይሄ ነው የቁርአን በረካ ማለት። እናንተ ቤት ገብተዋል። አንተ እያየኸው ነው፣ አንቺ እያየሽው ነው። هذا بركة القرآن፣ ይሄ ነው የቁርአን በረካ። እኛ የምንባረከው በቁርአን ነው። ታሪክን በታሪክነቱ ብቻ ሳይሆን ከኛ ህይወት ጋር ካላስተሳሰር ነው ታሪክ ታሪክ ብቻ ሆኖ ይቀራል። بورك من في النار፣ በእሳት ውስጥ ያለው ተባረካል። እኛ የምንባረከው በቁርአን ነው። ልጆቻችንን ቁርአን ነው ማስተማር ያለብን። በቁርአን ነው መባረክ ያለባቸው። በቁርአን የተባረከ አእምሮ ነው መኖር ያለበት። በቁርአን የተባረከ ልብ ነው የሚያስፈልገው። በቁርአን የተባረከ ስብዕና ነው የሚያስፈልገው። ሁሉም ከቁርአን በኋላ ነው። اللهم باركنا بالقرآن ونور حياتنا بهذه نور الكتاب። ብርሃናዊ በሆኑ መጽሐፍ ህይወታችንን ብርሃን አልብሰው። በአንዱ ሙሳ መባረክ በዙሪያ ያሉ መላእክቶች እንደሚባረኩ እንደተባረኩ ሁሉ ዛሬ ከኛ ቤተሰብ ውስጥ አንድ ሰው የቁርአን አህሉል ቁርአን መሆኑ፣ የቁርአን ቤተሰብ መሆኑ፣ የቁርአን ወዳጅ መሆኑ በዙሪያው ያሉ እንዲባረኩ ያደርጋል። ሰዎች ቁርአን የሚያስተምርን ሰው ሲወዱ፣ የሚያስተምርን ሰው ሲያከብሩ፣ ቁርአን የሚቀራን ሰው፣ እኛ እኮ የምንወደው እኮ ሰውየውን እኮ አይደለም፣ የሰውየውን እኮ የቁርአን በረካ ነው። እኛን የሚገዛን እኮ የእሱ የቁርአን በረካ ነው። አላሁ አክበር። አላህ በቁርአን ይባርካል። ومن حولها ከዛ ምን አለ አላህ? وسبحان الله رب العالمين አለ። ቆይ ቆይ ቆይ፣ ሙሳ أن بورك من في النار ومن حولها ለምንድን ነው وسبحان الله رب العالمين የሚለው? ሱብሃን ጌታ ጥራት የተገባው رب العالمين የዓለማት ጌታ ሁሉ የሆነው ለምን አልሐምዱሊላህ አይልም? الحمد لله رب العالمين ለምን አይልም? والحمد لله رب العالمين ለምን አላለም? والله أكبر ለምን አላለም? ولا حول ولا قوة إلا بالله العظيم ለምን አላለም? ለምንድን ነው ሱብሓን የተጠቀመው? ቁርአን ዲቃ ነው። كل كلام في القرآن الكريم عاشقة لمكانها፣ እያንዳንዲቷ ከሊማ ቁርአን ውስጥ ቦታዋን በፍቅር የምትወድ ናት። وسبحان الله رب العالمين ጥበብ አለው። ለምን? ሱብሓን ምንድን ነው? ተንዚዕ ነው። አላህን ከማይገቡት ጎዶሎ ባህሪያት ማጽዳት ተስቢሕ ይባላል። ተስቢሕ በነገራችን ላይ በየትኛውም ideology በየትኛውም ሃይማኖት ውስጥ የለም። ተስቢሕ ምስጋና አለ፣ ማላቅ አለ፣ ማክበር አለ። ተስቢሕ ከጎዶሎ ባህሪ ሁሉ የጠራ ነው። ከሰዋዊ ባህሪ ሁሉ የጠራ ነው እሱ ብሎ ሱብሓነላህ የሚል የቁርአናዊ አስተምህሮት ኢስላማዊ አስተምህሮት ብቻ ነው። ሱብሓነላህ وسبحان الله رب العالمين አለ። ለምንድን ነው ተስቢህ ያደረገው? ምክንያቱ ممكن يظن ظان፣ ጠርጣሪ እኮ ሊጠረጥር ይችላል። ሙሳ ሲመጣ በብርሃን የተገለጠውን ኑር ሲመለከት ሰዎች አላህ በብርሃን ውስጥ ይገኛል ብለው እንዳያስቡ፣ በዛ እሳት ውስጥ ተገኝቶ ነበር ብለው እንዳያስቡ፣ ወሱብሃን አላህ ከእንደዚህ አይነት ነገር የጠራ ነው። በእሳት የሚገለጥ አይደለም። አላህ በእሳት ውስጥ የሚገኝ አይደለም። የጠራ ነው ጌታ። ወሱብሃነላሂ ረብል ዓለሚን ያየው ኑሩን ነው፣ ብርሃኑን ነው የተመለከተው። በብርሃኑ ማዕቀፍ ውስጥ ነው የሆነው። ያ ረቢ በብርሃን ማዕቀፍ ውስጥ አድርገን።
በኑር ማዕቀፍ ውስጥ አድርገን نور حياتنا يا رب። وسبحان الله رب العالمين፣ የዓለማቱ ጌታ ተስቢሕ ሱብሓነላህ። ቦታው አይደለም ግን አንዳንድ መጽሐፍቶች አምላካችን የሚባላ እሳት ነው የሚል ጥቅስ አለ። አምላካችን የሚባላ እሳት ነው። ከባድ ነው እንደዚህ አይነት አገላለጽ አሉ። ሱብሓነላህ ረብል ዓለሚን። ያ ሙሳ፣ ሙሳ ብሎ ጠራው አላህ። إنه أنا الله፣ إنه إن شأنه እርሱ እኮ ضمير الشأن ይባላል። ራሱን ሲያለቅ ነው አላህ። إنه እርሱ እኮ أنا الله። إنه የማላቂያ መንገድ ነው። የላቀው የከበረው ከአእምሮ በላይ የሆነው ኑሩ ሊገለጥ ይችላል እንጂ እሱን ሰው ቢሆን መላእክት ቢሆን መላኩል ሙቀረብ ቢሆን ሩሱል ቢሆን ያላየው መላእክቶች እኮ ጌታቸውን አይተውት አያውቁም። وترى الملائكة حافين من حول العرش يسبحون بحمد ربهم ይላል ሱረቱ ዙመር ሲያጠናቅቅ 75ኛው አያ። በአርሽ ዙሪያ ላይ በዙፋኑ ዙሪያ መላእክቶች ተስቢህ ያደርጋሉ። መላእክቶች ጌታቸውን አይተዋሉ? لا። ሱረቱ ጋፊር ይቀበልና ويؤمنون به ይላል። መላእክቶች ጌታቸውን አይተውት አያውቁም። ويؤمنون به ያምኑበታል። አላህን በገይብ ነው የሚያምኑት መላእክቶች፣ ልክ እኛ በገይብ አላህን እንደምናምነው ሱብሃንአላህ። ويؤمنون به ይላል ሱረቱ ጋፊር ምዕራፍ 40 የመጀመሪያው page አካባቢ ላይ ቁጥር 6 7 አካባቢ ላይ እንመለስ። በአይን በዚህ ምድር ላይ በስጋ ማንም ሊያየው የማይችል እሱ ፍጹምና ረቂቅ የሆነው ጌታ፣ ከአእምሮ በላይ የሆነው ጌታ፣ ሙሳን ወዶና አክብሮ ኑሩን ገልጦለት በብርሃን ውስጥ የባረከው ጌታ፣ ጥራት የተገባው የዓለማት ሁሉ ጌታ ነው። إنه أنا الله፣ እኔ እኮ አላህ ነኝ አለ። አላህ የሚለው የጌታችን ቅዱስ ስም ሶስት ነገሮችን በውስጡ ይዟል። الله يتصف بكل العظمة والجمال والكمال ነው። ሶስት ነገሮችን በውስጡ ይዟል። አላህ ስንል ከእርሱ በስተቀር በእውነት የሚገባው አምላክ የሌለ አላህ፣ لفظ الجلالة አላህ፣ الله الذي يتصف بكل الكمال፣ ከማል ሁሉ የእርሱ ነው ማለት ነው። ሙሉእነት ባህሪው ነው። ከሱ ውጭ ማንም ሙሉ የለም። ምክንያቱም እሱ አላህ ነው። يتصف بكل الكمال፣ በሁሉ ሙሉእነት የሚገለጽ ጌታ ነው። ስራው ሙሉእነትን ያሳያል። ባህሪው ሙሉእነቱን ያሳያል። ቅዱስ ስሞቹ ሙሉእነቱን ያሳያል። ሙሉ የሆነ ጌታ ነው፣ ጎዶልነት የሌለበት سبحان ربي። ሁለተኛ الله يتصف بكل الجمال፣ በውበት የሚገለጽ ጌታ ነው። إن الله هو الجمال يحب الجمال كما قال النبي عليه الصلاة والسلام። አላህ ውብ ነው፣ ውብ ነገርን ይወዳል አሉ። ውብ የሆነ ለምንድን ነው እኛ ዛሬ ውበት የምንወደው? ውብ የሆነ ነገር በሙሉ ስናይ እከሌ ውብ ነው፣ እከሌ ቆንጆ ናት፣ ቆንጆ ልጅ አለሽ፣ ቆንጆ ልጅ አለ፣ ማሻአላህ ሲያምር ልቤን ማረከው፣ አይኔን እኮ በውበቱ ያዘው። ለምንድን ነው የምንለው? እኛ እኮ ውበትን የምንወደው we love beauty፣ ውበትን የምንወደው ውበት abstract ነው፣ የሚታይ የሚዳሰስ የሚጨበጥ ነገር አይደለም። ውበት ምንድን ነው? መግለጽ እኮ አንችልም። ነገር ግን ውበት የምንወደው ውብ የሆነው ጌታ አላህ ስለሰራን ነው። وصوركم فأحسن صوركم ነው የሚለው ሱረቱ ተጋቡን ቁጥር 3 ላይ። ውብ አድርጎ ነው የሰራው ጌታ አላህ። እሱ ውብ ስለሆነ ነዋ። ስራው ሁሉ ውብ ነው። ቅዱስ ስሞቹ ውብ ናቸው። ውብ ነው። ውበቱን imagine ማድረግ አንችልም። ውበትን የሰራ፣ ውበትን በልባችን የዘራ፣ ውበትን እንድንወድና appreciate እንድናደርግ ያደረገ ጌታ እሱ ምን ያህል ውብ እንደሆነ لا يتصور العقل፣ አእምሮ ሊደርስበት አይችልም። አእምሮ ሊመረምረው አይችልም። Beyond our imagination ነው። Beyond our intellect ነው። ከአእምሯችን በላይ ነው። الله الذي يتصف بكل الكمال والجمال والعظمة፣ عظمة ታላቅነት፣ وله الكبرياء في السماوات والأرض وهو العزيز الحكيم ይላል ሱረቱ ጃፊያ 45ኛው አያ መጨረሻው ሲዘጋው በሰማይ በምድር ታላቅነት የሱ ነው። عظمة የሱ ነው። سلطانه عظيم له ملك السماوات والأرض وما بينهما وهو الخلاق العليم። عظمته ታላቅነቱ ሁዱድ የለውም። አላህ ማለት ነው። الله الذي يتصف بكل الكمال والجمال والعظمة። إنه أنا الله፣ እኔ እኮ አላህ ነኝ አለው። العزيز الحكيم፣ ዓዚዝና ሐኪም ነኝ አለ። ዓዚዝ ነኝ لا غالب لي ማለት ነው። የኔ አሸናፊ አካል የለኝም ማለት ነው። ዓዚዝ አሸናፊ አካል የሌለው፣ የአሸናፊዎች ሁሉ አሸናፊ የሆነ ዓዚዝ ነው።
Full authority ያለው ጌታ ነው። ሐኪም ነኝ አለ፣ ጥበበኛ ነኝ አለው። አሸናፊና ጥበበኛ ነው። አዚዝ ስለሆነ ነው በኑሩ ውስጥ የባረከው። ሐኪም ስለሆነ ነው ሙሳን በፍቅር እሳት እያየ እየተሳበ እየተጠራ እንዲመጣ ያደረገው። وألق عصاك፣ በእጅ ያዝከውን በትር ጣለው። وألق عصاك፣ ወርወር አድርጋት እስቲ አለው። فلما رآها፣ ለዘመናት የሚያውቃትን በትሩን፣ ከብት የሚያግድበት የሚመራበት በትሩን፣ وألق عصاك ወርውር ተባለ። ሲወረውረው فلما رآها ሲመለከታት تهتز كأنها جان ولى مدبرا ولم يعقب ይላል። الله أكبر። ሲጥላት ልክ ሲመለከታት تهتز ትውረገረግ ጀመር ይላል። كأنها جان፣ جان يعني سرعة በጣም ፈጣን የሆነ እንቅስቃሴ ጃን ይባላል። ያው ጅኖች እንደምታውቁ በፍጥነት ፈጣን ስለሆነ በእንቅስቃሴ ፈጣን ናቸው። ጅን ይመስላል ማለት አይደለም። By the way جان ማለት እዚህ ስፍራ ላይ በጣም ፈጣን ሆና እባቢቷ ስትንቀሳቀስ፣ ሱረቱ ጣሃ ላይ حية تسعى ነው የሚለው። حية تسعى ይላል። እዚህ ቦታ ላይ فلما رآها تهتز كأنها جان፣ ጅን ትመስላለች ማለት አይደለም። እንዳነሳሳት جان ማለት በጣም ፈጣን የሆነች፣ የሚያውቀው በትር ቶ ፈጣን አይሁን፣ የማውቀው በትር የማውቀው ስልክ እባብ ቢሆን አስበዋል። ምንድነው የምለው? ምንድነው የሚፈጠረው? ከዛ ምናምን ምኑ ተፈጠረ? ولى ዞር አለ፣ مدبرا ጀርባ ሰጠ፣ ولم يعقب ጀርባ ሰጥቶ ሄደ ይላል። ያው እንግዲህ تصوير imagine ማድረግ እንችላለን። ሮጠ ይላል ጀርባ ሰጥቶ፣ ولم يعقب ዞር ብሎ እንኳን አላየም ይላል። ዞር ብሎ ሳይ ለምንድን ነው የሚነግረን? አላህ እንደውም ቀጥሎ ምን አለ? يا موسى፣ ሙሳ ብሎ ጠራ። لا تخف፣ don't be afraid፣ አትፍራ አለው። አትፍራ፣ لا تخف፣ አረጋጋው። لا تخف هذا بشرية موسى፣ የሙሳ ሰውነት ነው። መፍራት is a human nature. Fearing is a human nature. መፍራት ተፈጥሯዊ ባህሪ ነው። ሁላችንም እንፈራለን። አይጥ ሲያይ የሚሆነው ነገር የሚያጣ ሰው አለ። ብዙዎቻችሁ ስለምትፈሩት ያንን አልጠራውም። አሁን እዚህ የተጠራውን እሱ ደግሞ ሲጠራ ወይም ሲታይ ደግሞ የሚገባበት የሚያጣ ሰው አለ። ሸላሊት አየው ብሎ አክሮባት የሚሰራ ሰው አለ። ሰዎች ነን፣ ምንፈራው አለ። በተለየ መንገድ የምንፈራቸው እንስሳቶች አሉ። የሁሉም አንድ አይነት ላይሆን ይችላል። በትሩ ወደ ህያው እባብነት ሲቀየር ደንግጦ ሮጦ ሄደ። ይሄ ሰውነቱን ነው የሚገልጸው። ምንም እንኳን አላህ በላቀ መንገድ ሙሳን وكلم الله موسى تكليما ይላል ሱረቱ ኒሳ ላይ። አላህ ሙሳን ማናገርን አናገረው። وكلم الله موسى تكليما፣ وكلم الله موسى تكليما የሚለው አገላለጽ ሙባለጋን ለማሳየት ነው። مفعول مطلق አድርጎ ነው የተናገረው። አላህ ሙሳን ማናገርን አላህ አናገረው which means amazing የሆነ ማናገር ነው ያናገረው ማለት። በነገራችን ላይ አላህ ሙሳን እንዴት ነው ያናገረው? በምን ቋንቋ ነው ያናገረው? ሙሳ እንዴት ነው የተረዳው? አይገርማችሁም? አናውቀውም እሱን። We cannot understand that፣ መረዳት አንችልም። It's beyond our intellect ነው፣ beyond our understanding ነው። ከኛ መረዳት ውጪ ነው። አይገርማችሁ? ከኛ መረዳት ውጪ ነው። ምን እንዴት ነው ሙሳ አላህን ያናገረው? በምን ቋንቋ ነው የተነጋገሩት? ድምፁን እንዴት ነው የሰማው? هذا شيء عجيب ما يقدر عقلنا يتصور፣ አእምሯችን ሊረዳው የማይችል ነገር ነው። Just نصدق به እናምንበታለን። እሺ፣ يا موسى لا تخف አትፍራ አለው። መፍራት እንዳልኩት ተፈጥሯዊ ባህሪያችን ነው ብያለሁ። መፍራትን through time በጊዜ ሂደት ውስጥ psychologically ራሳችንን በደንብ አክመን በስነ ልቦና through time የምንፈራውን ነገር መቀነስ እንችላለን። ግን ፍራቻ ሙሉ በሙሉ overcome ማድረግ አይቻልም። ምክንያቱም ሰው ነን። ተግባብተን አይጥ የሚፈራ ሰው በጣም አይጥን አለማምደነው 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 ትንሽ ፍራቻው ሊቀንስለት ይችላል። ግን ሙሉ በሙሉ ፍራቻን ግን ከሰው ልቦና ውስጥ ማውጣት ትንሽ ከባድ ነው። So ሙሳ ሰው ስለሆነ ፈርቷል። يا موسى لا تخف إني لا يخاف لدي المرسلون። ሙርሰሎች እኮ መልእክተኞች የሚላኩ፣ مرسل اسم مفعول አድርጎ ነው ያቀረበው። የሚላኩ እኮ እኔ ዘንዳ በፍጹም አይፈሩም አይፈሩም። እኔን መፍራት ያለበት إلا من ظلم ثم بدل حسنا بعد سوء فإني غفور رحيم። እኔን መፍራት ካለበት ዛሊም የሆነ ሰው ነው እኔን መፍራት ያለበት ብሎ አላህ ሙሳ ዓለይሂ ሰላምን ያረጋጋዋል። ከዛ በኋላ ለሙሳ ሌላኛውን ሁለተኛውን ታምር ደግሞ ያሳየዋል። ወደ ፊርዓውንና ወደ ቀውሙ ወደ ህዝቦቹ እንዲሄድ ይመራዋል። ከዚህ በኋላ የሙሳ መለኮታዊ መገለጥ ከተቀበለ በኋላ ህዝቦቹ እንዴት ነው ለዚህ መለኮታዊ መገለጥ reaction የሚኖራቸው? ምን አይነት reaction ነው የሚኖራቸው? ነቢ ሰለላሁ ዐለይሂ ወሰለም ከሙሳ ምን ይማራሉ? እኛ ደግሞ እንደ ህዝብ ከበኒ እስራኤሎች ምን እንማራለን የሚሉትን